ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ተጀምሯል። በአዋሽ 90.7 ኤፍኤም ብቻ የተዘጋጀ የሚቀርበው ከአባይ ጓዳ የተሰኘው ፕሮግራማችሁ ተጀምሯል። ከአባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለ2 ሰዓት ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምን ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የሚያደርስ ልዩ ፕሮግራም ሲሆን፣ ከአፍሪካ ቀንድ የተያያዙ የተለያዩ ፖለቲካዊ ትንታኔዎችንና መረጃዎችንም ወደ እናንተ እንደምናደርስ ይታወቃል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴ ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝና የተለያዩ ሀሳቦች በወንዝኛ ቋንቋ እያነሳሳን አብረን የምንቆይ ነው የሚሆነው። በዚህ ሳምንት የተለያዩ ሀሳቦች ሲነሱ ነበረ። ከተነሱ ሀሳቦች መካከል መርጠን ዋና ዋና ትኩረት ማግኘት ያለባቸውን ነገሮች ወደ እናንተ የምናደርስ ሲሆን፣ ዛሬ ግን ለየት ባለ ሁኔታ ሁለት አዳዲስ መረጃዎችንም ይዘን ወደ እናንተ መጥተናል። የመጀመሪያው ኢትዮጵያ ሶስተኛውን ዙር ሙሌት መጀመሯን አሳውቃለች ሲሉ የዶክተር አባስ ሸራቂ እንዲሁም የተለያዩ የግብጽ ሚዲያዎች እየዘገቡ ይገኛሉ። ኢትዮጵያ በይፋ ነግራናለች። ኢትዮጵያ ህዳሴ ግድቧን ሶስተኛ ዙር ሙሌትን በተመለከተ መጀመሯን አሳውቃናለች ሲሉ ተናግረዋል ማለት ነው። ከዚህ ጋር በተያያዘ ደግሞ የተለያዩ መረጃዎችን ወደ እናንተ የምናደርስ ሲሆን፣ ከዚህ ጋር በተያያዘ እንግዲህ የግብጽ መንግስት ለጸጥታው ምክር ቤት አዲስ ክስ አግብቷል። ኢትዮጵያን ከሰዋል ማለት ነው። ኢትዮጵያ ሶስተኛውን ዙር ሙሌት ሞልቻለሁ ብላ ይፋ ማድረጓን ይፋ ከተናገረች በኋላ የግብጽ መንግስት ደግሞ በበኩሉ ይህንን ጉዳይ እንደሚቃወም፣ በጽኑ እንደሚቃወምና ይህ ጉዳዩ ከልማት አልፎ ሌላ የጸጥታና የደህንነት ጉዳዮችም አስጊ ስለሆነ ለቀጣናው ይህንን ጉዳይ ዝም ብለን የምንመለከተው አይደለም በሚል የጸጥታው ምክር ቤት የኢትዮጵያን ሁኔታ እንዲቃወምላቸው አስገብተዋል ማለት ነው። እንግዲህ ከዚህ ጋር በተያያዘ ግብጾች ዳግም እንዲህ አይነት ነገሮችን ማድረጋቸው ይህ ለሶስተኛ ጊዜ ነው። በነገራችን ላይ የዛሬ ዓመት 2021 ላይ ኢትዮጵያን ከሰው ማስገባታቸው ይታወቃል። ነገር ግን የጸጥታው ምክር ቤት በወሰደው ወይም ደግሞ ባሳለፈው ውሳኔ መሰረት የኢትዮጵያ ህዳሴ ግድብ የልማት ጉዳይ ነው፣ ከጸጥታ እና መደፍረስና ከቀጣና መታመስ ጋር የሚያገናኘው ነገር የለም። ስለዚህ ይህን ጉዳይ እንዲያውም ዳግም እንደማይመለከቱት አይነት ጭምር ነበረ መግለጫ የነበረው በጊዜው። ድርድር እንዲደረግ ነው ያሳሰቡት። ድርድሩ ደግሞ በአፍሪካ ህብረት በኩል እንዲደረግና በአስቸኳይ ድርድር ላይ ደርሰው ሶስቱ ሀገሮች ሶስቱንም የሚያስማማ ሀሳብ ላይ እንዲደርሱ ነበረ ስምምነት የተደረሰው። ነገር ግን ከዚህ አሁን እንግዲህ ሶስተኛው ዙር ሙሌት ኢትዮጵያ ይፋ አድርጋለች ከሚለው ጋር በተያያዘ ክስ አስገብተዋል። የክሱ ይዘት ምን ይመስላል? በጻፉት ደብዳቤ ላይ፣ ለጸጥታው ምክር ቤት ላይ በጻፉት ደብዳቤ ላይ ምን ምን ሀሳቦች ተነስተዋል የሚሉትና ሌሎችን ጉዳዮች ወደ እናንተ የምናደርስ ነው የሚሆነው ማለት ነው። ስለዚህ እነዚህና ሌሎች ጉዳዮችን በተመለከተ የምናነሳቸው ናቸው የሚሆኑት ማለት ነው። ሌላው ዛሬ ከምናነሳቸው ጉዳዮች መካከል በምስራቁ የሀገራችን ክፍል በኩል በሶማሊያ ክልል በኩል ጦርነት እየተካሄደ መሆኑ ይታወቃል። ከዚህ ጦርነት ጋር በተያያዘ ደግሞ የሶማሊያው ፕሬዚደንት ሐሰን ሼክ ማህሙድ ወደ ግብጽ መሄዳቸው ይታወቃል። ግብጽ ሄደው ደግሞ ከግብጽ መንግስት ጋር ያልተስማሙትን ነገር የግብጽ ሚዲያዎች ሲያራግቡ እንደነበረ ይታወቃል። እና ከዚህ ጋር ተያይዞ የሶማሊያ ቃል አቀባይ፣ የመንግስት ቃል አቀባዩ ይህንን በመቃወም ማስተባበያም መስጠታቸውን እናስታውሳለን። ነገር ግን የግብጽ ሚዲያዎች አሁንም በጉዳዮች ላይ እንደገፉበት መሆኑን ነው የሚያሳየው። ሌሎች ተጨማሪ መግለጫዎችንም ደግሞ ሲሰጡ አስተውለናል። እንግዲህ በሶማሊያ በኩል የተነሳው ጦርነትን በተመለከተ የማን እጅ ሊኖርበት ይችላል የሚሉ ነገሮች፣ እንደገና ደግሞ አሁን ትናንትም ዛሬም የሚወጡ መረጃዎች እንደሚያሳዩት ከሆነ አሸባሪው የአልሸባብ ቡድን በምስራቁ የሀገራችን በኩል በታሪክ ለመጀመሪያ ጊዜ ማለት ይቻላል ድንበር ጥሰው ገብተው የኢትዮጵያን አንዳንድ ቦታዎችም ተቆጣጥረው እንደነበረ ይታወቃል። ከጀርባው ማን አለ በሚለው ጉዳይ ላይ በተመለከተ ግብጾች እንግዲህ በተደጋጋሚ ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በኢትዮጵያ ላይ በርካታ የሆኑ ጫናዎችን እናደርስባቸዋለን። ብዙ ካርዶች አሉን። እነሱን ካርዶች ጊዜያቸውን ጠብቀው የሚመዘዙ ይሆናሉ። ስለዚህ ኢትዮጵያ ለማተራመስ ቀላል ነው ብለው እንዲያውም በይፋ በግልጽ ከዚህ ከኦጋዴን ነጻ አውጪ ንቅናቄ ጋር በተያያዘ የተኛውን እና አሁን አሁን እየታየ ብዙም እንቅስቃሴ እያደረገ ያልሆነውን የኦጋዴንም አብረን እናንቀሳቅሰዋለን የሚል ጉዳይ ነበረ። ስለዚህ አሁን እንዲያውም ዛሬ የተመለከትኳቸው መረጃዎች እንደሚያሳዩት ከሆነ ኢትዮጵያ ከጦርነቱ ጋር፣ አሁን እያደረገችው ካለው ጦርነት ጋር፣ ከአልሸባብ ጋር ማለቴ ነው፣ ከጦርነት ነጻ የሆኑ አካባቢዎች እንዲወሰኑ የኢትዮጵያ መንግስት ጠይቋል የሚል ወደ አረብ መገናኛ ብዙሃን ተመልክቻለሁ። ነገር ግን ይህንን ኢትዮጵያ ያቀረበችውን ጥያቄ በተመለከተ አንዳንድ ለግብጽ የወገኑ ወይም ደግሞ እንዲህ አይነት ጥያቄዎችን በበጎነት የማይመለከቱ የሶማሊያ አክቲቪስቶች የኢትዮጵያ መንግስት ዳግም አካባቢያችን ሊወር ነው፣ ይሄ ተገቢ ያልሆነ ጥያቄ ነው የሚሉ አንዳንድ መረጃዎችም እየተናፈሱ መሆኑን ተመልክቻለሁ። ዞሮ ዞሮ ከዚህ ጋር በተያያዘ የኢትዮጵያ መንግስት አቋሙ ምንድን ነው መሆን ያለበት፣ ምን ቢደረግ ጥሩ ነው የሚሉትን ነገሮች ከእናንተ ጋር በ011 554 33 16 ወይም በ011 554 33 በምናቀርብላችሁ በቀጥታ የስልክ መስመራችን ገብታችሁ አንዳንድ አስተያየቶችን መስጠት ትችላላችሁ ማለት ነው። እንግዲህ እኔ ጋዜጠኛ ኡመር መኮንን ከቴክኒሻናችን ከአለህኝ ጋር በመሆን ከአሁኑ ሰዓት ጀምሮ እስከ 9 ሰዓት አብረን እንቆያለን። አለህኝ የተለያዩ ሙዚቃዎችንም አዘጋጅቶ እየጠበቃችሁ መሆኑን ነግሮኛል። በራዲዮ ስርጭታችን በተጨማሪ ፕሮግራማችንን ለመከታተል በዩቲዩብ ወይም በፌስቡክ ለመከታተል የምትፈልጉ በአዋሽ 90.7 ኤፍኤም ላይ በጥራት እንደመጣለን። ተከታተሉን። በቴሌግራም ደግሞ እንደዚሁ አዋሽ ኤፍኤም 90.7 ላይ ነው የምንገኘው። ለማንኛውም ከቅድም ካነሳኋቸው በተለይ ከሶስተኛው ዙር ሙሌት ጋር በተያያዘ እንዲሁም ከዚህ አሁን ግብጽ ኢትዮጵያን ለሶስተኛ ጊዜ ከሳ የጻፈችውን ደብዳቤ በተመለከተ በኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊና የሚዲያና ኮሚኒኬሽን ዳይሬክተር ከሆኑት ከአቶ ኃይሉ አብርሃም ጋር ከ7 ሰዓት ተኩል በኋላ አንድ ቆይታም ይኖረኛል። ከእሳቸው ጋር በእርግጠኝነት ጥሩ ጥሩ መረጃዎችን እንደምናገኝ ተስፋ አረጋለሁ። አድማጮቻችን ደግሞ በሰጠናችሁ የስልክ ቁጥር እየገባችሁ አንዳንድ አስተያየቶችን፣ ሀሳብ አስተያየቶችን ማካፈል ትችላላችሁ። በዛሬው ዕለት እናነሳቸዋለን ካልናቸው ዋና ዋና ጉዳዮች መካከል ዛሬ ሁለት አዳዲስ መረጃዎችን ነው ይዘን መጥተናል። የመጀመሪያው መረጃ ኢትዮጵያ ሶስተኛውን ዙር ሙሌት መጀመሯን አሳውቃለች ሲሉ የአረብ መገናኛ ብዙኃን በተለይ ደግሞ የግብጽና የሱዳን ሚዲያዎች ዛሬ በስፋት ሲያራግቡትና ሲያናፍሱት ነበረ። በነገራችን ላይ ይህን ደብዳቤ ከውጭ ጉዳይ ሚኒስቴር ካገኘሁ ብዬ በፌስቡክ ገጻቸውም ለማየት ሞክሬ ነበር፣ ግን ተጽፏል ያሉትን መልእክት ማግኘት አልቻልኩም። ግን በእርግጠኝነት መናገር እንደሚቻለው እነሱም እየጠቀሱ፣ መረጃ እያጣቀሱ ኢትዮጵያ በዚህ ቀን በዚህ እንትን በጻፈችው መሰረት እያሉ ስለሆነ የመረጃውን እያደረሱት ያሉት፣ ያው መጻፉ ምንም እንትን አዲስ ነገር አይደለም፣ ሊጻፍ ይችላል። ግን ከሙሌቱ ጋር በተያያዘ እንግዲህ ዶክተር አባስ ሸራቂ በፌስቡክ ገጻቸው ላይ በጻፉት መሰረት ኢትዮጵያ መሙላት መጀመሯን በይፋ ለግብጽ መንግስት አሳውቃለች ሲሉ ለጥፈዋል። የኢትዮጵያ መንግስት በጁላይ 26 2022 በጻፈው መሰረት ኢትዮጵያ መሙላት መጀመሯን አሳውቃናለች ነው እያሉ ያሉት። እንግዲህ ዛሬ 30 ነው። በነገራችን ላይ ከዛሬ ከ3 ቀን በፊት አካባቢ የኢትዮጵያ መንግስት በይፋ ሶስተኛው ዙር ሙሌት መጀመሩን፣ መሙላት መጀመሩን ጽፎልናል ነው እያሉ ያሉት። የግብጽ የውጭ ጉዳይ ሚኒስትር ነው ይህን ያለው። ሳሚ ሹክሪ እንግዲህ ጠንከር ያለ ደብዳቤም ለጸጥታው ምክር ቤት ጽፈዋል። እሱን በተመለከተ እንመጣበታለን።
እንግዲህ የግብጽ የውጭ ጉዳይ ሚኒስትር ይህን ያለው ከመቼ ጀምሮ መሙላት እንደጀመረች ግን አልገለጸችልንም ብለዋል ዶክተር አባስ ሸራቂ በፌስቡክ ገጻቸው ላይ እንደጻፉት ከሆነ። በእርግጥ ኢትዮጵያ ሶስተኛው ዙር ሙሌት መጀመሯን ትናገር እንጂ ግን መቼ እንደጀመረችው የሚታወቅ ነገር የለም ነው ያሉት። ግን August ና September እንግዲህ ከዚህ በፊት እንደምናውቀው ዶክተር ወይም ደግሞ ኢንጂነር የኢትዮጵያ ህዳሴ ግድብ ዋና ዳይሬክተር የሆኑት ኢንጂነር ኃይሉ ከዚህ በፊት አንድ የሰጡት መረጃ ነበረ ለመገናኛ ብዙሃን። ኢትዮጵያ ሶስተኛውን ዙር ሙሌት የምትጀምረው በ August ና በ September ነው ብለዋል። ያ ማለት እንግዲህ በነሐሴና በመስከረም ላይ ነው የምትሞላው ብለው ነበረ። ይህን በተመለከተ እኛ እንግዲህ በሚዲያ ዳሰሳ ላይ ስንነጋገርበት ነሐሴና መስከረም የመስከረም የክረምት መጨረሻም ስለሚሆን ለምንድን ነው ርቆ ወደዛ ድረስ የሄደው ብለን ጥያቄም አንስተን ነበረ። ግን ደግሞ ምናልባት እንደ ስትራቴጂ የኢትዮጵያ መንግስት ራቅ አድርጎ ተናግሮ ነገር ግን ቀደም አድርጎ ለመሙላትም የተጠቀመበት ስትራቴጂም ሊሆን ይችላል የሚል ግምትም ስንናገር እንደነበረ ይታወቃልና እንግዲህ ዛሬ ሐምሌ 23 ነው። ስለዚህ ከሐምሌ 23 በፊት እንደተጀመረ ነው የሚያሳየው። በነገራችን ላይ ከዚህ ከሙሌቱ ጋር ተያይዞ ዶክተር አባስ ሽራቂ በተለያየ ጊዜ የተለያዩ መረጃዎችን እንደሚሰጡ እናውቃለን። በተለይ ሙሌቱን በተመለከተ ከሳተላይት ባገኘሁት ምስል መሰረት፣ ከሳተላይት ባገኘሁት መረጃ መሰረት እያሉ ስለ ኢትዮጵያ ህዳሴ ግድብ አሞላል እና መቼ እንደተሞላ፣ ውሃው የት ላይ እንደደረሰ፣ ከፍታው የት እንደደረሰ መረጃ አለኝ ሲሉ በየዕለቱ በፌስቡክ ገጻቸውም እንዲሁም ከተለያዩ ሚዲያዎች ጋር የተለያዩ ቆይታዎችን እንደሚያደርጉ እናውቃለንና ዶክተር አባስ ሽራቂ በራሳቸው አንደበት እንኳን የተናገሩት የኢትዮጵያ ህዳሴ ግድብ የተጀመረው፣ መሞላት የተጀመረው በ February 20 ላይ ነው ሲሉ በተደጋጋሚ ሲናገሩ ነበረ። ከዛም ደግሞ አሁን ሰሞኑን በሰጡት መረጃ መሰረት የኢትዮጵያ ህዳሴ ግድብ ሙሌት የተጀመረው በ July 11 ነው ሲሉም ተናግረዋል። እንዲያውም ከዛም አልፈው ኢትዮጵያ ሶስተኛውን ዙር ሙሌት ለመሙላት እንዲያስችላት በጀመረችው እንቅስቃሴ መሰረት ወደ 2 ቢሊዮን ሜትር ኩብ የሚሆን ይዛለች። እስከ እዚህኛ አሁን ከያዝነው ወር መጨረሻ አካባቢ ደግሞ ሙሉ ለሙሉ ሙሌቷን ታጠናቅቃለች የሚል ግምት አለን ሲሉ መረጃ መስጠታቸው እናስታውሳለንና እንግዲህ አሁን እየተባለው መሰረት የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት መጀመሩን የኢትዮጵያ መንግስት በይፋ አሳውቆናል ነው ዶክተር አባስ ሽራቂ እያሉ ያሉት። ያንንም ተከትሎ የግብጽ የውጭ ጉዳይ ሚኒስትርም እንደዚሁ ደብዳቤ ጽፈዋል፣ ተቃውሞ ደብዳቤ ጽፈዋል፣ ለጸጥታው ምክር ቤት ለሶስተኛ ጊዜ ጽፏል ነው የሚለው መረጃው። ለማንኛውም ከዚህ ከሙሌቱ ጋር በተያያዘ ሶስተኛው ዙር ሙሌት እየተከናወነ ያለው ከስምምነት ውጭ ነው፣ ጉዳዩ እጅግ አደገኛ ነው ስትል ደግሞ ወይዘሮ መርየም ሳዲቅ የቀድሞዋ የሱዳን የውጭ ጉዳይ ሚኒስትር ለአልመሻዱ ሱዳኒ July 26 ላይ በሰጠችው መረጃ መሰረት እሷ በእርግጠኝነት እንግዲህ የኢትዮጵያ ህዳሴ ግድብ እየተሞላ መሆኑን ተናግራለች ማለት ነው። ስለዚህ እየተከናወነ ያለው ከስምምነት ውጭ ነው ስትል ተናግራለች። በእሷ መሰረት እንግዲህ ከአንድ ሀገር በላይ የሚጋሩት ወንዝ በዓለም ላይ ያሉ አባይ ብቻ አይደለም። በዓለማችን በርካታ ሀገራት የሚጋሯቸው ወንዞች አሉ። ነገር ግን በመካከላቸው አለመግባባት ተፈጥሮ አያውቅም ስትል የቀድሞዋ የሱዳን የውጭ ጉዳይ ሚኒስትር ማስታወቋም አይዘነጋም። ከግብፁ አልሐደት አልየውም ከተባለው የቴሌቪዥን ጣቢያ ጋር በነበራት ቆይታ እንዳስታወቀችው ከሆነ ኢትዮጵያ ሶስተኛውን ዙር ሙሌት እያከናወነች ያለችበት ሁኔታ ከስምምነት ውጭ ነው፣ ጉዳዩ እጅግ አደገኛ እየሆነ ነው ስትል ገልጻለች ተብሏል። እና እንግዲህ የኢትዮጵያ ህዳሴ ግድብ አሞላል ሂደትን በተመለከተ ከህግ ውጭ ነው የምትለውን ነገር በግልጽ ለመተቸት ያህል ሶስቱ ሀገሮች በ2015 ላይ ካርቱም ላይ ባደረጉ ስምምነት መሰረት ሶስቱ ሀገሮች እንግዲህ የመጀመሪያው ዙር ሙሌት ኢትዮጵያ 4.9 ቢሊዮን ሜትር ኩብ ውሃ እንደምትይዝ፣ ሁለተኛው ዙር ሙሌት ላይ ደግሞ 13.5 ቢሊዮን ሜትር ኩብ ውሃ እንደምትይዝና ሶስተኛው ዙር ሙሌት ላይ ደግሞ 10 ቢሊዮን ሜትር ኩብ ውሃ እንደምትይዝ ተስማምተዋል፣ ተነጋግረዋል። ከሙሌቱና ከስራው ጋር በተያያዘ ደግሞ ኢትዮጵያ እየገነባች እንደምትሞላ፣ እየሞላች እንደምትደራደር የሚያሳዩ መረጃዎችም አሉ። በ2015 ላይ በተፈረመው የካርቱም ስምምነት ላይ፣ የመርሆ ስምምነት ይባላል። እሱ ላይ በግልጽ እንደሚያሳየው ከሆነ ኢትዮጵያ እንደምትሞላ እነሱም ቀድሞ ያውቃሉ። የኢትዮጵያ ህዳሴ ግድብ የተገነባውም ውሃ ሊሞላ ነው። ስለዚህ በዚህ ጉዳይ ላይ ምንም አዲስ ነገር እንደሌለ፣ ነገር ግን ግብጾችና ሱዳኖች ለምን በዚህ አይነት ሁኔታ ነገሩን ለማጮህ እንደሞከሩም ደግሞ እንደሚፈልጉም ግልጽ ያለ እንትን አላቸው፣ ከጀርባቸው ዓላማ እንዳላቸው ይታወቃል።
በእርግጥ ትላለች መርየም ሳዲቅ፣ በእርግጥ የህዳሴው ግድብ ለኢትዮጵያም ሆነ ለግብጽ ወይም ለሱዳን ዘርፈ ብዙ ፋይዳዎች አሉት። ቢሆንም ግን በህግና በስርዓት የማንሄድ ከሆነ ግን ከጥቅሙ ይልቅ ጉዳቱ እንዳያመዝን ያስፈራል ስትልም ወይዘሮ መርየም አሳዲቅ ተናግራለች ነው የሚለው። እንግዲህ እሷ በአንድ በኩል የኢትዮጵያ ህዳሴ ግድብ መሞላቱ ላይ ችግር አለው ትላለች፣ በሌላ በኩል ደግሞ ግድቡ ለግብጽም ሆነ ለሱዳን ጠቀሜታ ያለው እንጂ ጉዳት ያለውም አይደለም ነው እያለች ያለችው። ምዕራብ አፍሪካ ውስጥ በርካታ ሀገራት የሚጠቀሙባቸው ወንዞች አሉ፣ ግን አጠቃቀማቸው በህግ የታሰረ ስለሆነ ችግር ተፈጥሮ አያውቅም ብላለች ወይዘሮ መርየም። የኢትዮጵያን ልማት አንጠላም፣ እንደግፋለን። ሆኖም ግን የኢትዮጵያ ልማት በግብጽና ሱዳን ህዝቦች ሂሳብ መሆን የለበትም ስትል ነው የተናገረችው ወይዘሮ መርየም። አምና ፋይሉን ይዘን ወደ ጸጥታው ምክር ቤት የሄድነው ኢትዮጵያ ግድቧን የሞላችበት ሁኔታ ትክክል ስላልነበረ ነው፣ ከህግ የወጣ ስለነበረ ነው በማለት ወይዘሮ መርየም ታብራራለች። እና እንግዲህ ዘንድሮስ በምን አይነት ሁኔታ ሊፈርጁት ነው? የሚጽፉት ደብዳቤስ ለጸጥታው ምክር ቤት ምን አይነት ይዘት ያለው ሊሆን ይችላል የሚለውን በቀጣይ እንመለከተዋለን ማለት ነው። ለማንኛውም ኢትዮጵያ 2 ቢሊዮን ሜትር ኪዩብ ውሃ ገድባለች። ሶስተኛው ዙር ሙሌት በአንድ ሳምንት ጊዜ ውስጥ ይጠናቀቃል ሲሉ ዶክተር አባስ ሽራቂ የተናገሩት መረጃንም ማስታወስ ተገቢ ነው። እንግዲህ ደብዳቤው ሳይጻፍላቸው በፊት ዶክተር አባስ በተደጋጋሚ እንደሚሉት ከሳተላይት በተገኘ መረጃ መሰረት ኢትዮጵያ 2 ቢሊዮን የሚሆን ኪዩቢክ ሜትር ውሃ የሚሆን ውሃ ገድባለች። ሶስተኛው ዙር ሙሌት በአንድ ሳምንት ጊዜ ውስጥ ይጠናቀቃል ብለን እየጠበቅን ነው ይላሉ። እንግዲህ ያ ማለት ምን ማለት ነው? መረጃው በይፋ ከኢትዮጵያ መንግስት ከመሰጠቱ በፊትም ቢሆን የግብጽ መንግስት መረጃ አለኝ እያለ ሲያራግባቸው የነበሩ መረጃዎች እንዳሉ እናውቃለን። የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት የጀመረችው በያዝነው ጁላይ 11 ላይ ነው። በአሁኑ ሰዓት ኢትዮጵያ የያዘችው የውሃ መጠን 2 ቢሊዮን ኪዩቢክ ሜትር ደርሷል ሲሉ ግብጻዊ የውሃ ጉዳዮች ኤክስፐርትና በካይሮ ዩኒቨርሲቲ የጂኦሎጂ መምህር የሆኑት ዶክተር አባስ ሽራቂ ተናግረዋል። ዶክተር አባስ ከአልአረቢያ ኔትና ከአልሐደት ኔት ጋር ባደረጉት ቃለ ምልልስ እንዳሉት ከሆነ በኢትዮጵያ ህዳሴ ግድብ የተጠራቀመው የውሃ መጠን ከነበረበት ከፍታ ወደ 585 ሜትር ከፍ ማለቱን ቅዳሜ ዕለት የደረሰኝ የሳተላይት ምስል አረጋግጦልኛል። እናም ኢትዮጵያ 2 ቢሊዮን ኪዩቢክ ሜትር ውሃ ይዛለች ማለት ነው ብለዋል ዶክተር አባስ። ለግብጽና ሱዳን በሁለቱ የውሃ ማስተላለፊያ ቱቦዎች የተለቀቀልን የውሃ ደግሞ ከ1 ቢሊዮን አይበልጥም ሲሉ ዶክተር አባስ ተናግረው ነበረ። እንደ ዶክተር አባስ ከሆነ በቀጣይ 2 ሳምንታት ውስጥ ደግሞ ኢትዮጵያ 3 ቢሊዮን ኪዩቢክ ሜትር ውሃ ትይዛለች ተብሎ ይጠበቃል ሲሉ ያብራራሉ። እንግዲህ ያ ማለት ምን ማለት ነው? ኢትዮጵያ በአጠቃላይ ልትይዛቸው የምትችላቸው የውሃ መጠኖች ሁለት ይዘዋል፣ እንደገና ሶስት ይዛሉ፣ ወደ 5 ቢሊዮን ነው። ከዛ በላይ የሚደርስ ላትይዝ ትችላለች የሚል ግምት አለኝ ነው እያሉ ያሉት። በ August ወር የመጀመሪያ ሳምንት መጨረሻ ላይ ደግሞ ግድቡ ሞልቶ በላይኛው የግድቡ አናት ላይ ሊፈስ እንደሚችል የደረሰን የሳተላይት ምስል ያሳያል ብለዋል ዶክተር አባስ። ያ ማለት ይላሉ ዶክተር አባስ፣ ያ ማለት ኢትዮጵያ እስካሁን የያዘችው ውሃ ከ12 እስከ 13 ቢሊዮን ሜትር ኩብ ውሃ ደረሰ ማለት ነው ሲሉ ያብራራሉ። ይህ በእንዲህ እንዳለ ከኢትዮጵያ ህዳሴ ግድብ አለመግባባት ጋር በተያያዘ የግብጽ አቋም አሁንም ድርድር ነው ሲሉ የግብጽ ፕሬዝዳንት አብዱል ፈታህ ሲሲ በቤልግራድ ዩኒቨርሲቲ ባደረጉት ንግግር ተናግረው ነበረ። የግብጽ አቋም ሁሉንም ሊያስማማ የሚችል ስምምነት ላይ መድረስ ነው ሲሉም ተናግረዋል ነው የሚለው። እንግዲህ ከሶስተኛው ዙር ሙሌት በተመለከተ ግብጾች በቀጥታ ከኢትዮጵያ መንግስት ደብዳቤ ተጽፎልናል ሲሉ በጻፉት መሰረት ነው እንግዲህ ይህንን መረጃ ወደ እናንተ እያደረስን ያለ ነው። የኢትዮጵያ መንግስት የጻፈው ደብዳቤ ይዘቱ ምን ይመስላል የሚለውን ከኛ ያገኘነው መረጃ የለም። በነገራችን ላይ ግን እነሱ በ July 26 የኢትዮጵያ መንግስት ደብዳቤ ጽፈውልናል። የግብጽ መንግስት ደግሞ በ July 28 ላይ ተቃውሞውን ጽፏል ማለት ነው። ለማንኛውም ግብጽ ሶስተኛው ዙር ሙሌት መጀመሩን በመቃወም ኢትዮጵያን በጸጥታው ምክር ቤት የከሰሰችበት ሂደት ምን ይመስላል፣ የደብዳቤው ይዘትስ ምንድን ነው የሚመስለው የሚለውን ለመመልከት ያህል ክሱን ወደ ጸጥታው ምክር ቤት ያስገቡት በ July 29 2022 ላይ ነው። ስለዚህ የኢትዮጵያ መንግስት በ July 26 ላይ ደብዳቤ ጻፈላቸው እነሱ እንዳሉት ከሆነ፣ በሶስተኛው ቀን ደግሞ እነሱ ለጸጥታው ምክር ቤት በ July 29 የኢትዮጵያን ህዳሴ ግድብ ሶስተኛ ዙር ሙሌትን የሚቃወም ደብዳቤ ለጸጥታው ምክር ቤት አስገብተዋል ማለት ነው። ስለዚህ ጸጥታው ምክር ቤት እንዲልላቸው፣ እንዲከስላቸው፣ ኢትዮጵያን እንዲያስቆምላቸው ይጠይቃሉ ማለት ነው። ሙሌቱን እንቃወማለን፣ የጸጥታው ምክር ቤት ያስቁምልን፣ የኢትዮጵያ የተናጠል እርምጃ እምቢተኝነቷን ያሳያል፣ የዓለም አቀፍ ሕግን ይጻረራል፣ የ2015ቱንም እንዲሁ ይቃረናል፣ በ2021 የጸጥታው ምክር ቤት ያሳለፍነው ውሳኔም ይቃረናል።
ኢትዮጵያ መሙላት ከጀመረች 18 ቀን እንዳለፈው እናውቃለን። ግን ከኢትዮጵያ መንግስት ይፋዊ መግለጫ እስከሚሰጥ ድረስ ነበር እየጠበቅን ያለነው ነው እያሉ ያሉት። የጸጥታው ምክር ቤት አምና ብዙም ትኩረት አምና እንዳልተሰጠው እናውቃለን። ዛሬ ግን ዳግም የመጣ ነው ጉዳዩ የውሃ ልማት ጉዳይ ሳይሆን ጉዳይ እንዳልሆነ ለማሳየት ነው። የአሜሪካ ዲዛይን እንግዲህ እነሱ እንደሚሉት ከሆነ ማለት ነው፣ የአሜሪካ ዲዛይን ከዚህ በፊት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ እንድትገነባ ከአሜሪካ መንግስት የተሰጣት ዲዛይን፣ የግድብ ዲዛይን 11.1 ቢሊዮን ኪዩቢክ ሜትር ውሃ የሚይዝ ግድብ ብቻ ነበረ። ኢትዮጵያ ግን ሰባት ጊዜ እጥፍ አሳድጋ 74 ቢሊዮን ኪዩቢክ ሜትር አድርገዋለች ወይም አድርሰዋለች። ይህ በጣም እጅግ ግዙፍ ነው። ለዚህ ነው የሰላምና የደህንነት ጉዳይ ስላለበት የጸጥታው ምክር ቤት ይመልከተው ያልነው ሲሉ የግብጽ መንግስት በጻፈው ደብዳቤ ላይ ጨምረው ጽፈዋል ነው የተባለው። የግብጽ ክስ ያሁኑ ለሶስተኛ ጊዜ የቀረበ መሆኑን ደግሞ ልናስታውስ ይገባል። እንግዲህ የግብጽ መንግስት እንግዲህ በይፋ ለጸጥታው ምክር ቤት የተቃውሞ ደብዳቤ ጽፏል ማለት ነው። የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት የተናጠል እርምጃ ነው፣ የኢትዮጵያን የተናጠል እርምጃ እንቃወማለን እያሉ ነው። ይህንን ደግሞ የጸጥታው ምክር ቤት እንዲያስቆምላቸው፣ ይህ ካልሆነ ግን በቀጣናው ሰላምና ጸጥታ ሊደፈርስ ይችላል የሚል መልእክት አዘል ያለው ነው የላኩት ማለት ነው። ለማንኛውም ይህን በተመለከተም እንግዲህ ቅድም እንዳልኳችሁ በመግቢያችን ላይ የኢትዮጵያ ህዳሴ ግድብ ሶስተኛ የህዝባዊ ማስተባበሪያ ጽህፈት ቤት የህዝብ ግንኙነት ኃላፊና የሚዲያና ኮሚኒኬሽን ዳይሬክተር የሆኑት ኃይሉ አብርሃም ከዚህ ጉዳይ ጋር በተያያዘ እንዲያው አንድምታው ምንድን ነው? ግብጽ ወደ ጸጥታው ምክር ቤት የጻፈችው የክስ ደብዳቤ በኢትዮጵያ ላይ ሊያሳድረው የሚችለው ተጽዕኖ ምንድን ነው? ከኢትዮጵያስ ምን ይጠበቃል? ዲፕሎማቶች ምን ይስሩ? ምሁራን ምን ያድርጉ? እና ምን መደረግ አለበት በሚለው ጋር እና እንዲሁም አጠቃላይ ከኢትዮጵያ ህዳሴ ግድብ ግንባታና ከህዝባዊ ተሳትፎ ጋር በተመለከተ ቆይታ ይኖረናል ማለት ነው። የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ጽህፈት ቤት የህዝብ ግንኙነት ኃላፊና የሚዲያና ኮሚኒኬሽን ዳይሬክተር የሆኑት አቶ ኃይሉ አብርሃም መስመር ላይ አሉ። አቶ ኃይሉ አብርሃም እንግዲህ ሁላችሁም እንደምታውቋቸው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ update የሆኑ አዳዲስ መረጃዎችን ለአድማጮቻችን በማካፈል ለመላው ኢትዮጵያውያን መረጃ በመስጠት እና ቅን ተባባሪያችን መሆናቸው ይታወቃል። እሳቸውን በነገራችን ላይ እጅግ አድርገን ማመስገን እንወዳለን። በቀጥታ የስልክ መስመራችን አሁን አሉ። ሀሎ።
ሀሎ፣ ጤና ይስጥልኝ።
እንደምን አሉ አቶ ኃይሉ?
እንዴት ናችሁ? አዋሽ ሰላም ናችሁ?
አለን አለን። እንዴት ናችሁ እርስዎ? ሰላም ኖት?
እግዚአብሔር ይመስገን ሁላችን ሰላም ነን።
አለን አለን። እንግዲህ ዘወትር ተባባሪያችን ኖት እርስዎ። እውነት ለመናገር እንደ ሁሉም የመንግስት ባለስልጣን በዚህ ደረጃ ስለ ኢትዮጵያ ህዳሴ ግድብ እንዲሁም ስለ ሌሎች ጉዳዮች ላይ፣ በተለይ በሚመለከታቸው ጉዳዮች ላይ በቀጥታ የስልክ መስመር በመግባት መረጃ በመስጠት ተባባሪያችን ስለሆኑ በአድማጮቻችን ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ። ያው እኔ የህዝብ አገልጋይ ባሪያ ነኝ እንጂ ያው ባለስልጣን አይደለም።
እሺ፣ እጅግ አድርገን እናመሰግናለን። ለማንኛውም ዛሬ አንድ አዳዲስ ነገሮች አሉ ከዚህ ከግብጽ ጋር በተያያዘ። ግብጾች እያሉ ያሉት ምንድን ነው? የኢትዮጵያ መንግስት በጁላይ 26 ላይ በይፋ የሶስተኛ ዙር ሙሌት መጀመሩን ነግሮናል። ይሄ ደግሞ ከህግ ውጭ ነው። 2015 ላይ ካርቱም ላይ ከተስማማነው ጋር በፍጹም የሚሄድ ነገር አይደለም እያሉ ያው የተለያዩ መረጃዎችን አሁን እየጻፉ ይገኛሉ። እንዲሁም ደግሞ ለጸጥታው ምክር ቤትም ደግሞ ለሶስተኛ ጊዜ፣ በነገራችን ላይ ለሶስተኛ ጊዜ ኢትዮጵያን ከሰው ደብዳቤ ጽፈው በሳሚ ሹክሪ በግብፁ የውጭ ጉዳይ ሚኒስትር አማካኝነት የተጻፈ ደብዳቤ ለጸጥታው ምክር ቤትም ገብቷል ነው እየተባለ ያለው አሁን ባለን መረጃ መሰረትና እንዲያው በአጠቃላይ ኢትዮጵያ በየዓመቱ ውሃ መሙላቷ እና እንዲያው አጠቃላይ ሂደቱ ምን ይመስላል፣ በእናንተ በኩልስ ምን አዲስ ነገር አለ የሚለውን መረጃ ብታካፍሉልን ብለን ነው አቶ ኃይሉ።
አዎ፣ እንግዲህ ያው የውሃ ሙሌቱን ሶስተኛ ዙር በተመለከተ መንግስት ይፋ አላደረገም እስካሁን፣ ማለት ሀገር ውስጥ ማለት ነው። ምክንያቱም ያው ይሄ አሁን ውሃ ሞላን፣ አራተኛ ዙር ሞላን፣ ሶስተኛ እንዲያደርግን የሚለው ነገር ከእንግዲህ አስፈላጊ አይደለም። ማመንጨት እንደምንችል፣ ውሃ መሙላት እንደምንችል እና ኃይል ማመንጨት እንደምንችል አሳይተናል። ከዚህ በኋላ ዝም ብሎ በተግባር መስራት ነው የሚሻለው። ነገር ግን ውሃ ሙሌቱን በተመለከተ ገና ግድቡ ዲዛይን ሲደረግ ጀምሮ በየዓመቱ ምን ያህል የሚያዝ የሚለው የተጠና ነው። ሲጠና ግብፅን በማይጎዳ መልኩ ነው። መጀመሪያም የተጠናው በኢትዮጵያ ጥናት ያለው ግብፅን ሳንጎዳ ሱዳንን ሳንጎዳ እንዴት እንይዛለን በሚል እንጂ ሌሎቹን በመጉዳት አይደለም። ይሄ ደግሞ ለእነሱ ግልጽ ነው። ነገር ግን እነሱ ከመጀመሪያው ጀምሮ ግድቡ እንደማይጎዳቸው ያውቃሉ። እንደውም በአንድ ወቅት እኮ የግብጽ ንጉስ በነበረ ጊዜ ኢትዮጵያ ላይ ግድብ ብንሰራ ያዋጣናል ብለው ጥናት ሁሉ የተቀረበበትና የቀረበት ጊዜ አለ። ንጉሱን የገለበጠው ጋማል አብዱልናስር ነው። ስልጣን ሲይዝ አብዮቱ የግብጽ አብዮት እንትን ሲል ንጉሱ ሲወገዱ እንትን ቀርቷል። ከዛ በኋላ ነው አስዋን ላይ የተሰራው። እና ያውቁታል ኢትዮጵያ ውስጥ ግድብ መኖሩ እንደሚጠቅማቸው ያውቃሉ። ነገር ግን በኋላ የበላይነት እናጣለን በሚል ስጋት ዝም ብሎ እንደገና ደግሞ ህዝብ አንዳንዴም ህዝባቸውን በመፍራት ነው። ለብዙ አመታት ህዝባቸው ላይ የሰሩት ነገር ህዳሴ ማነው የአባይ ውሃ የኛ ብቻ ነው የሚል ነገር ስለሰሩ የበላይነን ስለሚሉ በአባይ ላይ ብቻቸውንም ስለተጠቀሙ የብቻ የባለቤትነት ስሜት አለን ብለው ስለሚያስቡ እስካሁን ድረስ ሊለቃቸው አልቻለም። በሂደት ግን አቋማቸው እየተቀየረ እየተቀየረ መጥቷል። ውሃውን አትንኩ ነበር የሚባለው ድሮ።
አዎ።
እንገነባ አትገነቡም አይችሉትም፣ እንደውም ተዋቸው ምንም አያመጡም ነበር። ስንችል divert ስናደርግ ጩኸት ተጀመረ። ከዛ በኋላ ደግሞ ግድቡን አትሱት ውሃውን ቀንሱት ነበር። ግድቡም አያንስም። እንደገና መጀመሪያ ያው ግድቡ ጥራት የለውም፣ ዓለም አቀፍ ደረጃውን የጠበቀ አይደለም፣ ይፈርሳል ነበር። እንደማይፈርስ ታወቀ። ዓለም አቀፍ ጥናቱ ተረጋገጠ በ panel experts ባሉበት የእነሱም ባለሙያዎች ባሉበት። ያ ሲያልፍ ደግሞ ቀንሱት መጣ። አሁን ደግሞ ተመልሶ እንደገና ወደ ኋላ ሄደው ደግሞ ከዚህ ግብጽ ሱዳን ላይ ካለው ለውጥ ጋር አያይዘው ግድቡ ይፈርስ ሱዳን ትጥለቀለቃለች የሚል ነገር መንዛት ጀመሩ የሆነ ወቅት ላይ። ተመልሰው ጂኦሎጂ አሁንም አንዳንዶች ይላሉ ጂኦሎጂ የመሬቱ geological እንትኑ አቀማመጡ ጥሩ አይደለም፣ ለእሳተ ገሞራ ምናምን መሰንጠቅ እያሉ ይናገራሉ።
አዎ።
አይደለም፣ ግንባታው ከላይ ፀሐይ ሲመታው ትንሽ ያው ስራ ስለሆነ ከላይ ትንሽ አሸዋ ምንም ተኝቶ የተሰነጣጠቀ በመስከ መሰላቸው አንድ ፎቶ አውጥተው ይኸው እየተሰነጠቀ ነው ብለው ምን ይላሉ። ብዙ ነገሮች ያደርጋሉ። ግን የሚሉት ነገር ሁሉ ምንድነው? ያው አሁን ከወደቅኩ አይቀር ምንድነው ለመላላጥ አይነት ነው እንጂ ኢትዮጵያ እንደማትጎዳቸው ያውቁታል።
በነገራችን ላይ
ህዝባቸው ምን ብለው ያታሉት? አንደኛ እሱ ነው። ሁለተኛ አሁን ያ ሁሉ ክርክር አልፎ አትሰሩም ትሰራላችሁ የኔ ነው ሁሉ አልፎ መጠቀም መብታቸው ነው። አሁን መርህ ስምምነቱ ላይ ስንመጣ እዛ ላይ ካሉት ነጥቦች ውስጥ አንደኛው የሚለው በጋራ ግብፅም ሱዳንም አውቀውት በጋራ በትብብር እንሰራለን፣ ውሃ እንሞላለን የሚል ነው።
አዎ።
በሌላ በኩል ደግሞ ኢትዮጵያ ሁሉም እነዚህ የተፋሰሱ ሀገራት በግዛታቸው ያለውን ውሃ ሌላውን ሳይጎዱ መጠቀም ሉዓላዊ መብታቸው ነው ይላል። ስለዚህ አሁን ኢትዮጵያ እነሱ በጋራ ተባባሪ ካልሆኑ ሉዓላዊ መብቷን ተጠቅማ እነሱን ሳትጎዳ እየሞላች ነው ያለው።
አዎ።
ስለዚህ ይሄ መብቷ ነው። ይሄ መርህ ስምምነቱ ላይ በግልጽ የተቀመጠ ነው። እነሱ ግን ያችን ብቻ ይዘው ነው የሚጫወትና ያው ለማደናገር ነው።
አዎ።
የትም ሊያስገቡ ይችላሉ። ሲጀመርም ከዚህ በፊትም ተናግረናል። ይሄን ግድብ የጀመርነው ኳስ ሜዳ እንዲሆን አይደለም፣ ውሃ ልንይዝበት ነው የምንሰራው።
እውነት ነው።
በየአመቱ ደግሞ ሙሌቱ ይታወቃል። ክርክሩ የነበረው የሙሌቱ ዘመን ይራዘም አይራዘም ነው።
አዎ።
እነሱ ባሉት እኮ የተወሰነ ሄደንላቸዋል። ሀፋፍ እኛንም ሳንጎዳ እነሱንም ለመመለስ ኢትዮጵያ በርካታ ጉዞ ሄዳለች እና አሁን እነሱ ግን በምንም አይነት በቃ ምንም ሆነ ምንም ሆነ እያሉ እስከ መጨረሻው ከማሰናከል ወደ ኋላ አይሉም እስከቻሉ ድረስ።
እውነት ነው።
እና አንደኛው ዙርም በዚህ መልኩ እነሱን ሳንጎዳ በመርህ ስምምነቱ መሰረት ነው የሞላ ነው።
ሁለተኛውም እንደዚሁ እውነት ነው።
መርህን ተከትለን ነው። ሶስተኛውንም ደግሞ ስንሞላ መርሁን ተከትለን ሌሎችንም እንደዚህ። ስለዚህ በየአመቱ ኢትዮጵያ መርህ ስምምነቱ ላይ በተቀመጠው መሰረት በወንዞ በግዛቱ ያለውን የአባይ ውሃ ሌሎቹን በማይጎዳ መልኩ ሌሎቹን ሳይጎዳ ጠብቃ ክረምት ጠብቀን ውሃው በጣም በበዛ ጊዜ እንደዚህ ሐምሌና ነሐሴ ላይ እንዳይጎዱ እኮ ነው።
እውነት ነው። እውነት ነው።
እዛን ጊዜ ነው እየያዝን ያለ ነው እና ስለዚህ ምንም የሚጎዳ አይደለም። እነሱ ግን የትም ይሄዳሉ። እኛ ግን እስከ መጨረሻው እንገነባለን። ውሃችንን በየጊዜው እየሞላን ማጠናቀቅ ብቻ ነው የሚያስፈልገው እሱ።
አዎ፣ በነገራችን ላይ ከዚህ የኢትዮጵያ ህዳሴ ግድብ ይጎዳናል አይጎዳንም በሚለው ዙሪያ ላይ የግብጽ ምሁራንም እኮ እርስ በርሳቸው የተስማሙበት ጉዳይም አይደለም። በአንዳንድ የግብጽ ምሁራኖችም ራሱ የኢትዮጵያ ህዳሴ ግድብ አይጎዳንም ብለዋል። አሁን በቅርቡ መሪም ሳዲቅም የኢትዮጵያ ህዳሴ ግድብ ግብጽንም ሆነ ሱዳንን አይጎዳም ሲሉ ለአረብ መገናኛ ብዙኃን የሰጡት መረጃም ግብጾችን እንዳበሳጫቸው እናስታውሳለን። በተለይ ደግሞ ለሱዳን እጅግ strategic የሆነ ጠቀሜታ አለው ኢትዮጵያ ህዳሴ ግድብ፣ ብዙ የሚጎዳም አይደለም ሲሉ መርየም ሳዲቅ ሰሞኑ የሰጡትም መረጃ አለ። እና በአጠቃላይ እነሱ አካባቢ ያሉት መረጃዎች ያው እርስ በርሳቸው የሚጣረሱ ናቸው። እንደነ ዶክተር አባስ ሽራቂ ያሉ ሰዎችም እኮ የኢትዮጵያ ህዳሴ ግድብን በተመለከተ በየጊዜው የሚሰጡት መረጃ ትናንት ያሉትን ዛሬ አይደግሙትም፣ ነገ የሚሉትን ደግሞ ከነገ ወዲያ አይደግሙትም። እና ያሉበት ሁኔታ በዚህ ላይ ሁኔታ ነው። እና እርስዎ እንዳሉት ምናልባት እዛ ግብጽ አካባቢ ከዚህ በፊት ስለ ኢትዮጵያ ህዳሴ ግድብ የሰጧቸው መረጃ ንቀው እንዲመለከቱት አድርገዋቸው ነበረ። ነገር ግን የኢትዮጵያ ህዳሴ ግድብ እርስዎ እንዳሉት ኃይል ማመንጨት ጀምሯል። አሁን ትልቅ ደረጃ ላይ ደርሷል። ከዚህ በኋላ ወደፊት እንጂ ወደኋላ የሚካሄድበትም አይደለም። ለዓለም አቀፉ ማህበረሰብም ቢሆን ኃይል ለማመንጨት፣ ብርሃን ለመሆን፣ ለአፍሪካ ብርሃን ለመሆን የተገነባ ፕሮጀክት መሆኑን ደግሞ የዓለም አቀፉ ማህበረሰብም እየመሰከረ ስለሆነ ይሄንን በምን አይነት ሁኔታ ነው ሊያስቀይሱት የሚችሉና ምናልባት ለረጅም ጊዜ ሲዋሹት የነበረው ውሸት ስላሳፈራቸውም ጭምር ይሆናል እንደዚህ የሚሉት።
አዎ፣ ሌላም አለ። እነሱ የአባይን ውሃ የምስራቁ አህጉር ማለት ነው፣ የመካከለኛው ምስራቅ መቆመሪያም ሊያደርጉት ይፈልጋሉ። ሌላው ያው መቼም እኔ እነሱን አይደለሁም፣ በሰው ሀገር ጉዳይ መግባት የለብኝም። ግን እናውጣው እውነታውን ካል ሳዳት እኮ ያኔ ካምፕ ዴቪድ ላይ ሲፈራረም አንዱ የአባይን ውሃ እሰጥሃለሁ እኮ ነው ያለው ለእስራኤል፣ ለሳውዲም። በድብቅም የሚሰሩት ነገር አለ። ቱቦ እየዘረጉ እንደሆነ ብዙ ነገር ይታወቃል። እና ይሄን ውሃ አሳልፈው አሁን የእስራኤል በረሃ ኔጌቭ አካባቢ የድሮ የነበረ ወንዝ አሁን revive አደረገ እየተባለ ነው በየዓመቱ። እዛ ድረስ ሲናይ በረሃ ድረስ ሄዶ ውሃው ፈሷል። ስለዚህ በአሸዋ ውስጥም ሰርጎ ይሁን በቱቦም ሄዶ ቢሆን እስራኤልም ሊደርስ ይችላል። ውሃ ለሳውዲም እንደዚሁ ነው። አሁን እኛ መገንባታችንና መያዛችን እነሱ ይሄ ካርዳችን እንነጠቃለን የሚልም ሌላም ስጋት ይኖራቸዋል ግብጾች። እስራኤል ወደ ኢትዮጵያ ታዘና አሁን እስራኤል የአባይን ውሃ እንደምትፈልግ ያውቃሉ። ወደፊትም ከፍተኛ የውሃ እጥረት እንዳለ አረብ ሀገር ያውቃሉ። ስለዚህ ኢትዮጵያ ውሃውን ትሸጠዋለች ከዚህ በፊት ብለዋል እኮ። ከዚህ በፊት በመለስ ጊዜ አቶ ስዩም መስፍንም ብለውት የለም ሄዶ ውሃውን አሳልፋችሁ ለእስራኤል ልትሸጡ ነው፣ በአየር ላይ ነው ወይ ውሃ የምንሸጠው ሲል የእነሱ ሀገር ሰው አንድ ሚዲያ ላይ ሲመልስ ውሃ በአየር ነው የሚሄደው ወይ ብሎ ቀለደብን፣ በቱቦ መሄድ እንደሚችል እያወቅን ብለው ሁሉ ዘገባ የዘገቡበት ወቅት አለ። እና ዞሮ ዞሮ የአባይን ውሃ እነሱ ከመካከለኛው ምስራቅ ፍጥጫ ጋር ማያያዝ ይፈልጋሉ፣ ከእስራኤል ጋር ማያያዝ ይፈልጋሉ። ኢትዮጵያ ደግሞ አባይን ከተቆጣጠረች ይሄን እነሱ የሚሉትን የሚያስቡትን ቁማር ኢትዮጵያ ትመራዋለች ብሎ ይፈራሉ። ቀይ ባህር ላይ የበላይነት ከዛም ጋር ያያይዙታል። እና እነሱ ብቻ የአባይን ውሃ ትልቅ ፖለቲካ አጀንዳ አድርገው ስለያዙ እስከ መጨረሻው ያው መቃወማቸው አይቀርም። ሁለተኛ ግብጽ ፈቅዳ እንዲባልም ይፈልጋሉ ይመስለኛል። ኢትዮጵያ ስትሞላ እኛ ሳንፈቅድ ሳንነጋገር ይላሉ። እና ለዓለም ህብረተሰብ እነሱ የውሃው ገዢ እንደሆኑ አሁንም የገዢነቱ ስሜት አለ። አሁንም ውሃውን እኛ ሳንፈቅድ የሚለው የሆነ የእነሱን መብት በውሃ ላይ ያላቸውን ሉዓላዊነት ነው የተቀሙ አይነት ያቀርባል። ህገ መንግስታቸው ላይም ያው ስላስቀመጡ ነው፣ አባይ ውሃ የሉዓላዊነት ጉዳይ አድርገው ስላስቀመጡት ለዚህም ነው ያው ካፈርኩ አይመልሰኝ አይነት ነው እንጂ እንደሚጠቅማቸው ያውቁታል።
አሁን የግብጽ መንግስት ቅድም በተባለው መሰረት ክስ አቅርቧል። ለሶስተኛ ጊዜ ለጸጥታው ምክር ቤት ደብዳቤ ጽፈዋል። የኢትዮጵያ ህዳሴ ግድብ አሁን እየተሞላ ያለበት ሁኔታ የተናጠል እርምጃ እንቃወማለን፣ ስለዚህ የጸጥታው ምክር ቤት እንዲያስቆምልን ምናምን የሚሉ ደብዳቤዎችን ጽፈዋል። እና ከጸጥታው ምክር ቤት ምን ይጠበቃል? አምና ተመሳሳይ ነገር አድርገው ነበረ፣ ግን የተሰጠውን ውሳኔ ሁላችንም እናውቃለን። የኢትዮጵያን የዲፕሎማሲ የበላይነት ያንጸባረቀ ውሳኔ ነበር የተሰጠበትና ዘንድሮስ ምን ይጠበቃል? እንደገና ከምሁራን እና ከኛ አካባቢስ ምንድን ነው መሰራት ያለበት የሚለው ብናነሳ ደስ ይለኛል።
አሁን ምንድን ነው የ unilateral decision የሚሉት ነገር አለ። ብቻዋን ሆና ልትሞላ አሁን የመጣው ይሄ ነው። አሁን አትሙሉም አይደለም ምንም ቆሟል። አሁን ግን ብቻዋን unilateral unilateral እያሉ ነው። ብቻዋን ሆና ልትሞላ ነው አሁን የሚለውን ልክ ይሄን ሙዚቃ አድርገውታል። አሁን ሙዚቃቸው ይሄ ነው። ይህንን ደግሞ የሚያከሽፍ አሁን ከኛ ምሁራንም የሚጠበቀው ኢትዮጵያ በመርህ ስምምነቱ መሰረት እነሱ መቼም ሊስማሙ ስላልቻሉ መብቷን ተጠቅማ ሉዓላዊ መብቷን እያስከበረች እንደሆነ፣ እነሱን ሳንጎዳ እየሞላን እንደሆነ ብቻ መንገር በቂ ነው።
ውሃውን እየሞላን ያለ ነው ግብጾችን ሳንጎዳ ነው። የእነሱን ይሁንታ ስላላገኘን እየሞላን ነው። በቃ እነሱ ይሄን የሚሉት ሆን ብለው ነው። ማቆም አንችልም የሚለውን ነገር ይሄን በስፋት መስራት ይገባል። በስፋት unilateral የሚለውን እንደውም ግብጽ እንደየተቃወመች እንደሆነ መናገሩ ነው ለምሁራን የሚያዋጣው። ለመንግስት ግን ያው አሁን በያዘው በጣም ትክክለኛ መንገድ ነው የያዘው። ዝም ብሎ በዝምታ በተለሳለሰ መልኩ መሙላትን መገንባትን ነው መሙላት። ከምንም በላይ ግን ያው ሌላው የሚያሳስበው የሀገር አንድነት ጉዳይ ነው። አሁን እንኳን የሰላም ሁኔታ በሀገሪቷ እያንዣበበ ይመስላል። ሰላም ካለ ጥሩ ነው። አንድነት ከዚህ በፊት የምንናገር ነው። ለታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ የውስጥ ጥንካሬያችን ነው ወሳኙ አይደል። የግድቡ ባለቤት ወሳኝ አካሎች እኛ ነን፣ ኢትዮጵያ መንግስትና የኢትዮጵያ ሕዝብ ነው። የትኛው መንግስት ሊቀየር ይችላል፣ ፖሊሲ የመንግስት እንትን ሊለዋወጥ ይችላል አቅጣጫ። ግን የኢትዮጵያ ሕዝብና የኢትዮጵያ የግድቡ ባለቤት እኛ ነን። የውስጥ አንድነታችን የውስጥ ዓላማችን ከተረጋገጠ ምንም ኃይል ሊያቆመን አይችልም እንል ነበረ። አሁንም በታላቁ የኢትዮጵያ ህዳሴ ግድብ ያለን አንድነት መልካም ነው፣ ጠንካራ ነው። ነገር ግን በሌሎች ኢሹዎች ላይም ደግሞ መሰራት አለበት። አባይን የምንገነባው እኮ ሰላምም ሲኖር ነው፣ የምንጠቀመውም ሰላም ሲኖር ነው።
እውነት ነው።
ገንብተንም ከኛም አልፎ ታላቁ የኢትዮጵያ ህዳሴ ግድብ ከኛም አልፎ ለቀጠናውም ሰላም አስፈላጊ ነው ያለ ነው።
አዎ።
ከሱዳን ጋር በኃይል ከተሳሰረ ነገ እኮ ግድቡ አልቆ ግብጾች የኃይል ትስስር ከፈጠርንና ከተጠቀሙ ለካ ልክ አይደለንም ወይ የሚሉበት ጊዜ ሊመጣ ይችላል። ከዛ በኋላ በየቦታው ተቃዋሚ ማስታጠቅ፣ ሌላ ሌላ ማድረግ ሊቆም ይችላል። አሁን ግብጽ እየሄደች ያለችው እንትን ይሄ ነው።
አዎ፣ በነገራችን ላይ እንዳጣጥሙት ነው።
ፕሬዝዳንት ወስደው በሌላ ጉዳይ ሊሆን ይችላል ያወሩት። Unilaterally መሙላት የለባትም የሚለውን ደግፎኛል ብሎ የግብጽ ሚዲያዎች ለቀቁ። ሶማሌ ደግፋለች። ሶማሌዎች ደግሞ እንትን አሉ፣ አላልንም አሉ።
አዎ፣ የመንግስት ቃል አቀባዩ አስተባበሉ። በፍጹም ስለ ኢትዮጵያ ህዳሴ ግድብ ያወራነው አንድም ነገር የለም ብለው አስተባብለዋል።
እነሱ ግን ከበባ ነው የያዙት። ሁሉንም ደግፎናል እያሉ ያው በዓለም አቀፍ ደረጃም ኢትዮጵያን ለማስገለል ነው ጥረት የሚያደርጉት።
አዎ።
የተሳሳቱት ግን የዓለም አቀፍ ማህበረሰቡ ቢያገል ባያገል ኢትዮጵያን በታላቁ ኢትዮጵያ ህዳሴ ግድብ ላይ የጀመርነው እና እስካሁን የመጣንበት መንገድ በጣም ርቀን መጥተናል። አንድነታችን በጣም በግድቡ ዙሪያ የተጠናከረ ብሔራዊ መግባባት ነው ያለው። በግድቡ ዙሪያ ተግባብተን ነው እየሰራን ያለ ነው።
እውነት ነው።
የውጭ ዲያስፖራውን በህዳሴ ግድብ ዙሪያ በከፍተኛ ሁኔታ እየሰራ ነው ያለው። በዲፕሎማሲም ረገድ ማለት የመንግስት ዲፕሎማሲም ሰላማዊና ትክክለኛ አቅጣጫ ይዞ ነው እየሄደ ያለው። የ public ዲፕሎማሲም ድጋፍ ጠንካራ ነው። አሁንም ጠንከር ብሎ ጸጥታው ምክር ቤት ላይ በተለይ እንዲህ አይነት ክስ ሲመጣ ደግሞ petition እየተፈራረሙ ከዚህ በፊት እንደሚያደርጉት መግለጽ እዛ ላይ ሲገልጹ ኢትዮጵያ እየሞላች ያለችው ግብጽ ፈቃደኛ ስላልሆነች ነው። በመርሁ መሰረት ግብጽ ፈቃደኛ ስላልሆነች ነው። አልፈቀደች ደግሞ በመርህ ስምምነቱ መሰረት ማንንም ሳንጎዳ ውሃ መያዝ መብታችን ነው።
አዎ፣ ስምምነቱ
ነገር አንቀጹን እየጻፉ ማስተጋባት የበለጠ መልካም ነው ብዬ አስባለሁ።
አዎ፣ እንግዲህ እጅግ አድርገን እናመሰግናለን። እንዲያው ሰዓት ቢኖረን በተለይ አሁን የህዝባዊ ተሳትፎውን በተመለከተ ስለ ኢትዮጵያ ህዳሴ ግድብ ግንባታ ያለው እንቅስቃሴ ምን ይመስላል፣ ህዝባችን አሁንም እንደወትሮው በሞራሉ ላይ ነው ወይ ያለው ምናምን የሚሉ ነገሮችን ማንሳት ፈልጌ ነበረ። እንግዲህ በአንድ ደቂቃ ውስጥ የሚቻል ከሆነ።
አዎ፣ አሁን አጠር አድርገን ብዙም እንትን አይደለም። የድጋፉ በጣም ተጠናክሯል። በዘንድሮ ዓመት 1 ቢሊዮን 186 ሚሊዮን ብር ተሰብስቧል። ይሄ ከፍተኛ ነው። አሁን ባለው የሀገሪቷ ሁኔታ ስናይ ከፍተኛ ሀብት ነው። ከዚህ ውስጥ ደግሞ ከ500 ሚሊዮን በላይ የሚሆነው በኦሮሚያ በታላቁ የኢትዮጵያ ህዳሴ ግድብ የብሔር ብሔረሰቦች ዋንጫ እየተሰበሰበ ነው ያለው። ኦሮሚያ ላይ ትልቅ እንቅስቃሴ ነው ያለው። ይሄም ደግሞ ኦሮሚያ ለሁለተኛ ጊዜ ነው የወሰደው። ከዚህ በፊት ለውጡ በጀመረበት አካባቢ ያኔ ዋንጫው ኦሮሚያ ተሽከርክሮ 907 607 ሚሊዮን 607 ሚሊዮን ብር አሰባስቧል። አሁን ወደ 600 ሚሊዮን እየገቡ ነው። እና ዋንጫው በዚህ ደረጃ አሁንም አለ፣ እንቅስቃሴ እያደረገ ነው። ከዛ ውጪ ዲያስፖራውም በከፍተኛ ሁኔታ ተሳትፏል። 1 ቢሊዮን 186 ሚሊዮን ከአምና በቀር አምና ወደ 2 ቢሊዮን በላይ ነው የተሰበሰበው። ያው አዲስ አበባ ላይ ከፍተኛ መነሳሳት ስለነበር ነው በዋንጫው እና ዲያስፖራው በውሃ ሙሌቱ ከፍተኛ ድጋፍ ነበረ። ዘንድሮም ግን ያለው ይሄን ድጋፍ ስናየው ካሳለፍናቸው 9 ዓመታት አምና በፊት ካሉት አመታት ሁሉ ስናይ ይሄም ትልቅ ነው፣ ትንሽ አይደለም። 900 ሚሊዮን 1 ቢሊዮን ነበር የምንሰበስበው። 1 ቢሊዮን 186 ሚሊዮን ትልቅ ነው።
እውነት ነው።
ስለዚህ በዚህ መልኩ ድጋፉ ተጠናክሯል። አጠቃላይ ደግሞ 16 ቢሊዮን 915 ሚሊዮን ብር በላይ ገብተናል። በዚህ ደረጃ ህዝባዊ ተሳትፎ በከፍተኛ ሁኔታ ቀጥሏል። ህጻናት ደግሞ በከፍተኛ ሁኔታ በተለይ ህጻናቱ እየሰሩ ነው። ይሄ ደግሞ ትውልድ ላይ ጠንከር ያለ የተተከለ ሀገራዊ ፍቅሩ አንድነቱ እየተተከለ እንደሚሄድ ያሳያል።
እውነት ነው።
አዎ፣ በተረፈ ያው ህዝባዊ ተሳትፎ በዚህ ደረጃ ተቀጣጥሎ ነው ያለው። በሰኔ ወር ደግሞ ከፍተኛው ሰኔ ወር ነው። ከ201 ሚሊዮን ብር በላይ ነው ሰኔ ላይ ብቻ የተሰበሰበው።
እጅግ አድርገን እናመሰግናለን አቶ ኃይሉ አብርሃም በቀጥታ የስልክ መስመራችን ገብተው ስለ ኢትዮጵያ ህዳሴ ግድብና አሁናዊ መረጃዎችን በተመለከተ ስለሰጡን መረጃ እጅግ አድርገን እናመሰግናለን አቶ ኃይሉ።
አመሰግናለሁ። እሺ፣
እሺ፣ እናመሰግናለን። አሜን አሜን። እሺ፣ እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን ከአቶ ኃይሉ አብርሃም የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊና የሚዲያና ኮሚኒኬሽን ዳይሬክተር ናቸው። እንደምታውቋቸው ሁሌም ዝግጁ ናቸው። የኢትዮጵያ ህዳሴ ግድብን በተመለከተ ያሉትን አዳዲስ መረጃዎችን በተመለከተ በስልክ መስመራችን እየገቡ መረጃ ይሰጡናል። እጅግ አድርገን እናመሰግናለን። ሌሎችም በዚሁ መሰረት ቢሄዱ ትልቅ ደረጃ ላይ እንደርሳለን ብለን እናስባለን። እንግዲህ በዚህ ሳምንት ከተነሱ አበይት አበይት ጉዳዮች መካከል አንደኛው ሰሞኑን የሶማሊያው ፕሬዚደንት ሐሰን ሼክ ማህሙድ ወደ ግብጽ መሄዳቸውን ተከትሎ የግብጽ ሚዲያዎች በአባይ ዙሪያ ተነጋግረናል፣ የሶማሊያው ፕሬዚደንት የኢትዮጵያን የተናጠል እርምጃም አውግዘናል ሲሉ መግለጫ መስጠታቸው ይታወቃል የግብጽ ሚዲያዎች። ነገር ግን ሼክ ማህሙድ ደግሞ ይህን ጉዳይ በቃል አቀባያቸው አማካኝነት ከኢትዮጵያ ህዳሴ ግድብ ጋር በፍጹም እንዳልተነጋገሩ አስተባብለዋል። እንግዲህ ይህን ተመልክቶ መረጃ ወደ እናንተ የምናደርስ ነው የሚሆነው ማለት ነው። አድማጭ አለ እያለኝ ነው። ከአድማጭ በኋላ ተመልሼ እመጣለሁ። ሀሎ።
ሄሎ ጋሽ
ሰላም ሰላም፣ አለን አለን።
እንዴት ነህ? እግዚአብሔር ይመስገን ሰላም።
አየነው፣ እንዴት ነህ? አየነው።
አለን፣ ሰላም ናችሁ?
ደህና ነኝ። እንዴት ነህ?
አለን። እዚህ ስቱዲዮ እያለ እንዳይሞላ እንጂ ዝናቡ በጠንክቷል።
አዎ፣ ዝናቡ በጣም ኃይለኛ ነው እያሉኝ ነው ውጪ።
አዎ እንግዲህ
አዎ፣ ዝናቡ እንግዲህ በበረታ ቁጥር፣ ዝናብ በበረከተ ቁጥር የኢትዮጵያ ህዳሴ ግድብ ሙሌት ደግሞ ይፋጠናል ማለት ነው።
አዎ፣ ግን ካወቁት እኮ ጎርፍ እንዳይወስዳቸው እየተከላከሉ።
አዎ፣ ለእነሱ ከገባቸው መከላከያ ነው። በነገራችን ላይ እኮ የግብጽ የሱዳን መንግስት የአሁኑ አቋም ከመያዛቸው በፊት በተለይ በአልበሽር ዘመን የኢትዮጵያ ህዳሴ ግድብ ሱዳንን ከጎርፍ በመከላከል በኩል ከፍተኛ ጠቀሜታ አለው ብለው መግለጫ ሰጥተዋልና።
አዎ፣ መቼም አብሮ ለማደግ ፈልገው ነው እንጂ ከፍተኛ ጥቅም ነው ያለው።
እውነት ነው።
ሁለተኛ ደግሞ ያው ለሚሰራ ለመሞላት ነው። እንግዲህ ከዓላማችን ከፕሮግራማችን እስካሁን ድረስ ያደናቀፈን የለም። ጫጫታው ቢበዛ አሁንም ይቀጥላል። እንግዲህ በእግዚአብሔር ኃይልና በእናንተ እገዛ። ሁለተኛ ደግሞ ህዝባዊ ተሳትፎ እንትን የህዝቡን ሞራል እንዲያነሳሳ፣ ለምሳሌ አሁን መንግስት የውሃ እንትን አገልግሎት ለውጭ ሀገር ሽጧል መብራት እና ያንን የሸጠውን መቼም ለኢትዮጵያ ልማት ቢውልም ለዚህም ለዚህም ነገር ተሽጦ ይህን ይህን ልማት ተሰርቶበታል የሚል ነገር ለህዝቡ ቢያሳውቀው። ሁለተኛ ደግሞ አንዳንድ እንደዚህ በጨለማ ያሉ ከተሞችን ላይ እንዲያው ለብርሃን ቢያደርሳቸው ያሉበት አቅም ቢኖር ደስ ይላል። በመቀጠል ደግሞ እዚህ አንድ አሁን ላይ እንዲያው ውስጥ በቃ ሆን ብለው ሌላ ክፍተት የሚፈጥሩ አሉ። ዛሬ ጠዋት ላይ የሆነ አንድ ከዚህ ከደሴ የመጣ ሰው ነበረ እና አዲስ አበባ መታወቂያ ያልያዘ ወደ አዲስ አበባ መግባት አይችልም ምናምን እየተባለ ተሳፋሪ በጣም እየተጉላላ ነው እየተመለሰ ማለት ነው። እና ይህ ነገር ወዴት ምን ሊሆን ታስቦ ነው እንደዚህ ሰው ሀገሩ ላይ ለመንቀሳቀስ እንደዚህ የዛ ይህን ስቃይ የሚደረግበት ምክንያት? ይህን የልማት ያደናቅፋል፣ ህዝብን ሊለያይ ስለሚችል ቢታሰብበት የሚመለከተው አካል።
ለማለት ፈልጌ ነው። አመሰግናለሁ።
እጅግ አድርገን እናመሰግናለን አየነው። እንግዲህ ያነሳቸው ሀሳቦች ትክክል ናቸው። የግብጽ መንግስትም ሆነ የሱዳን መንግስት ከገባቸው የኢትዮጵያ ህዳሴ ግድብ እነሱን ከጎርፍ በመከላከል በኩል ከፍተኛ ጠቀሜታ አለው። ያ ብቻ ሳይሆን የኢትዮጵያ ህዳሴ ግድብ እነሱም አመቱ ሙሉ እንዲያርሱ፣ በአመት ሶስት ጊዜ እንዲያመርቱም ያግዛቸዋል። ምክንያቱም ከዚህ በፊት በበጋ ወቅት ዝናብ እንትን ውሃ አያገኙም ነበረ፣ በክረምት ብቻ ነበረ። የኢትዮጵያ ህዳሴ ግድብ ግን ተርባይኑን ለመምታት በሚለቀቀው ውሃ መሰረት አማካኝነት ሁሌም ውሃ እንዲያገኙ ስለሚያግዛቸው ይሄንን ያውቁታል። ግን ሁልጊዜ አንድ የምናነሳው ነገር አለ። የግብጾች ችግር የሚሆነው ምንድን ነው? የግብጾች ችግር ብዙ ጊዜ የምቀኝነትም ችግር አለባቸው። ኢትዮጵያ ይህንን የህዳሴ ግድቡን ተጠቅማ ምናልባት በኢኮኖሚ የበላይነቱን በቀጣናው ከያዘች ተሰሚነቷ እያደገ ይመጣል የሚል ፍርሃትም ስላላቸው ነው። አንደኛው ይሄ ነው። ሌላው ቅድም ካነሳኸው ጋር በተመለከተ እንግዲህ እመለስበታለሁ። አድማጭ አለ እያለኝ ነው። ከአድማጭ በኋላ እመለስበታለሁ። ሀሎ፣ ሄሎ፣ ሄሎ፣
ሄሎ፣
ሄሎ። ይሰማል፣ ይሰማል።
ሄሎ፣
ይሰማል። ሀሎ፣
ሄሎ፣ ወለተ ነኝ። ይሰማሃል?
ይሰማል። ወለተ ይሰማናል እኮ።
እንግዲህ ኔትወርኩ ይዞታል። የሚሰማ ከሆነ ላውራ።
ይሰማል፣ ይሰማል። ቀጥይ። እኔ በደንብ ነው የምሰማሽ። ተናገሪ።
እሺ፣ እንዴት ዋልክ?
ሰላም ነሽ ወይ? እንዴት ነሽ ወለተ?
አለሁ፣ ደህና ነኝ።
አዎ።
ያው እንግዲህ እግዚአብሔር ይስጥልን። አንተም ጥሩ መረጃ እየሰጠን ነው። አሁን የገቡትም ወንድሜ ጥሩ አድርገው አስቀምጠውት ነው የወጡት። ሄሎ።
አዎ፣ ይሰማል፣ ይሰማል። ቀጥይ።
አዎ፣ ጥሩ አድርገው ነው መረጃውን የሰጡንና አሁን እነሱ ማለት ነው ዝም ብለው ነው እንጂ እኛ መጀመሪያውንም ስንገድበው እኮ ውሃ ልንሞላው ነው።
እውነት ነው።
ሌላ ነገር ልናደርገው አይደለም። እንዴት እንዳዩትም አላውቅም። አሁን አየነው።
ከወለተ ጋር የነበረን ግንኙነት ተቋርጧል። ለማንኛውም ሌላ አድማጭ አለ። ወለተን ዳግም እናገኛታለን ተስፋ እናደርጋለን። ሀሎ።
እኔን አግኝተኛል መሰለኝ።
ኦ ዋናው
በሰበር ገባ ወለቴ ዝናቡን ተቋቁሜ እንግዲህ ሁልጊዜ አንተ ስትመጣ አባይ ህዳሴም ዝናብ በበረከት ነው የሚመጣው። ወለቴ እስክትመጣ እኔ ልግባ ብዬ ገባሁ። ለማንኛውም ደግሞ መሬ እችን ቀን ፈጣሪ ባርኮ ቀድሶ ስለሰጠን እናመሰግናለን። ዝናብም ቢሆን ጎርፍም ቢኖር በረከት ነውና ምንም ማድረግ አይቻልም።
እውነት ነው።
ስለተገናኘን በዚህ ሳምንታዊ በአባይ ጓዳ ፕሮግራም እጅግ እናመሰግናለን። እንደ አስር አለቃ አብነት ምትኩ ሰላምታ ገብተናል።
እጅግ አድርገን እናመሰግናለን። እኛም ሰላምታን ተቀብለናል። መላው አድማጮቻችንም በያሉበት ሆነው እየተከታተሉ እንደሆነ ተስፋ እናደርጋለን።
አዎ፣ ደግሞ ይሄ ሳምንት በጣም በሚገርም ሁኔታ ላይ ልዩ ሳምንት ነው። ምክንያት አለኝ ስልበት አንደኛ በሩጫ በዓለም አትሌቲክስ ያኮሩንን ሐሙስ ዕለት ተረክበን እንደገና ደግሞ በዛም አወድሰን ደስታችን የገለጽንበት፣ እንደገና የምስጋናና ኢትዮጵያ ታመስግን የሚል ስርዓትም ላይ ስላለን መመሰጋገን ከዚህ ነው የሚጀምረውና ይሄ መጀመሪያ ፈጣሪ ይመሰገናል እችን ቀን ስለሰጠን።
እውነት ነው።
ይሄ ቀን አንዳንድ ግራ የሚያጋባኝ ነገሮች አሉ። እኛ በትሪሊየን ዶላር እችን ቀን አናገኛትም። ያጣነው ያገኘነው ከዚህ ተንፍሰን መገናኘታችን ትልቅ በረከት ነው።
እውነት ነው።
ስናመሰግን ደግሞ አትሌቲክስ ብቻ አይደለም። ኢትዮጵያ እንግዲህ ከፍታዋን ከፍ የሚያደርጉ እኔ ብያለሁ። ደራርቱ ማለት ደራራ በኦሮምኛ አበባ ማለት ነው፣ ከፍ ማለት ነው። እኔ ደግሞ ኮማንደር አለን ኮሎኔል ብያለሁ በራሴ ማድረግ ሁልጊዜ በሰው ቋንቋ ኮሚሽነር፣ ኮማንደር ምናምን አይመቸኝም። ኢትዮጵያ ድሮ ቀኛዝማች ግራዝማች ነበርን አይደል?
አዎ።
ቀጥሎ 50 አለቃ፣ 100 አለቃ፣ እኔ 10 አለቃ ነኝ አይደል? ስለዚህ እሷ ደግሞ ኮሎኔል ናት አቿ ማዕረጓና ሌሎችም የሮጡ ያኮሩን በሙሉ እንኳን ደስ አለን፣ እንኳን ደስ አላችሁ። ከዛም አርብ ደግሞ ጁምአን ትናንት የሰማነው ድል ብስራት አለ። እንግዲህ ኢትዮጵያ የሚተነኩሱት በምዕራብ በምስራቅም መጥተው ነበር። ያ እንግዲህ ያነሳሳው መንፈሳችን የማሸናፊነታችን ሁኔታ ተዳግሞ አርብም እንዳልከው ብዙ ነገሮችን ድል ብስራት የሰማንበት፣ ምክንያቱም በምስራቅም በምዕራብ ኢትዮጵያ ብዙ ጠላቶች አሏት። የአልሻባብ ሁለተኛውም ሰው በለው ሌላውም በለው ተደራርበው እንግዲህ ያው አሳየው ላላየው ብለናል። ድሮ ባድሜ እናሽራለሁ አሻው አንበሳው የሚለው ትዝ አለኝ እና በቃ ምንም ማድረግ አይቻልም እና ኢትዮጵያን ከፍ የምናደርገው ዛሬ በአትሌቲክስ አይደለም፣ ሰላማዋን በማምጣት አያይዤ እንግዲህ ህዳሴው የምንጨምርበት ሁሌ ተስፋ አለን እናደርገዋለን ብለን፣ ሁለተኛ ሰላም ደግሞ ከምንም በላይ ስለሚበልጥ በዲፕሎማሲ ወደ አባያችን ልመጣ ነው እንግዲህ አቆራርጬ ወደዛው ነው የምመጣው።
አዎ፣ ከዚህ እግር ኳስ ጋር ተያይዞ ምናልባት ከረሳሁ ብዬ ነው። ከእግር ኳስም ጋር በተያያዘ ደቡብ ሱዳን ጋር ኢትዮጵያ ጨዋታ አድርጋ ነበርና 5-0 ኢትዮጵያ አሸንፋለች። እና አንድ
ይሄ ሁሉ ሳምንት የተደረገ ነው።
አንድ ወዳጃችን
አዎ፣ በምስራቁም በምዕራቡም በደቡብ ነው አይደል?
አንድ ወዳጃችን ምን አለ፣ እንዲያው ለጎረቤት ሀገር አይታዘንም ወይ? 5-0 ኢትዮጵያሽን እንዲያው ምን አለን ቢያንስ እንኳን 2-0 3-0 ብታደርግላት እንዲያው በዝቷል እያለኝ ነበር። ለማንኛውም ድል ሲመጣ እንደዚህ መንበሽበሽ ነው።
ያ በችሎታ አይደለም፣ ችሎታ የምታሳይ እኮ እኛ ምንም ማለት አይደለም። ከዚህ በፊት 10፣ 15-0 የሚሸናነፉ ሀገሮች አሉ አይደለም?
እውነት ነው።
ይሄ እግር ኳስ ነው። It's not politics። መልቀቅ ምናምን አያስፈልግም እና ተዋቸው።
እውነት ነው።
እኔ በዚህ አምናለሁ።
እሺ፣ ወደ ህዳሴው ግድብ እስኪ ስንገባ እንግዲህ መረጃውን ሰምተህ ይሆናል። ግብጽ አሁንም ከሳናለች። ኢትዮጵያ ደግሞ በይፋ ሶስተኛው ዙር ሙሌት መጀመሯን ለግብጽ መንግስት አሳውቃለች። ስለዚህ ግብጾች ተበሳጭተዋል። እንዲያው አንተስ ምን ትላለህ ነው ነገሩ?
እውነት ነው። ግብጾች ተበሳጭተዋል ብቻ ሳይሆን እንግዲህ ደግሞ ዓለም ወደ አፍሪካ ላይ ትኩረት እያደረገ ነው። ታውቃለህ፣ እንደውም እኮ አንድ ምሳሌ ማድረግ ያለብህ አሜሪካ ምን ብላ ነበረ? የውጭ ጉዳይ የራሻ ወደ እኛም ሲመጡ ወደዛም ሲሄዱ እንዴት ይሄዳሉ ብሎ ትንሽ ተንጫጩና በዛው moment ደግሞ የፈረንሳዩ ሲመጡ ምንም አልተናገሩም እና አፍሪካ ውስጥ በየተራ እየመጡብን፣ ይሄም የሚመጣው ለዲፕሎማሲያችንም ግብፅን ብትንጨረጨርም እናደርገዋለን። ሁሌ የምንለው የሌሎች አጀንዳ አፍሪካ ሁሉ አጀንዳ መሸከሚያ መሆን የለባትም እና አቋም አለን። ግብፅ አለች አላለች፣ እኛ ደግሞ እንዳልከው ሙሌቱ ይቀጥላል። ግን ብለናል፣ በማሳመን በዲፕሎማሲው ትልቅ ስራ ይጠበቅብናል። አሁን አንተ እንደምታደርገው ሌሎችም እንደሚያደርጉት ትልቅ ስራ ይጠበቅብናል። እኛ በጀብደኝነት አይደለም፣ ራሳችን ውሃ የለንም፣ መብራት የለንም። 60% እናቶቻችን በእንጨት እየለቀሙ የበስሉባት እነሱ ተርፏቸው 90፣ 85%ን ተጠቅመዋል። ክሳቸው ምንም አይቀርም። ምንድነው ዋናው ግን ግመሎቹም ይጮኻሉ፣ ውሾቹም ይጮኻሉ፣ ግመሎቹም ይቀጥላሉ ነው አይደለም የሚባለው። ስለዚህ እኛ ከምዕራባዊም ከምስራቅም ከራሽያም ከአሜሪካም ከማንም ቢሆን መጀመሪያ priority የሚባል አለ። ቅድሚያ ለኢትዮጵያ ነው። ኢትዮጵያ የምትባል ሀገር ማንም በዚህም ቢመጣ ብያለሁ። ተልኳችን አሁን በዛም በዚህም በአልሻባብ የሚመጣ እኮ ሌላ በተዘዋዋሪ ግብጽ እጅ አለበት። ይህን እናውቃለን።
እውነት ነው።
በዚህም በሱዳን በቤኒሻንጉል የምትመጣ ግብጽ ተኝታ አታድርም ለእኛ መቼም መቼም ወይ በኋላ ትመጣብናለች ወይ በፊት ወይ ሰርጋ ትገባለች። የእኛ ውስጥ ጠላቶች ደግሞ ከሷ ያብራል። እኛ ግን እንላለን አሁን እንደጀመርን የምንጨርሰው ይሄ ኃላፊነቱን ወስደን አልነካንም ብለናል። እያሳመን ነው። ዲፕሎማሲውም እየተሰራ ነው። እዛም ሆኖ እያስረዱን ነው። እነ ዶክተር ኢንጂነር ስለሺ አሜሪካኑ ትልቅ ስራ እየሰሩ እየሰማን ነው። ሌሎችም activism እንደውም የባለፈው ያነሳ ይሄ ዶክተሩ እንዴ ለምን አይፋቱኝም እንዲህ እንዲህ እያደረጉብኝ ነው እኛ የኢትዮጵያ እንዲህ አይደለችም እያለ እንኳን የሚያደርግ አካል እንዳለ ሰምተናል። ይሄን react ማድረግ ለሰው የኢትዮጵያ ትልቅ ተልዕኮ ነው። ያን ሰውዬ ማሸማቀቅ፣ ያን ሰውዬ ከጨዋታ ውጪ ማድረግ በማህበራዊ ድረገጽ ይሄ concern ኡ እሱ እየገለባበጠ የሚመጣበት ሁኔታ ላይ የማታለል ሜዳ ነው። የማታለል ሜዳውን ብቻ እንዳለ ሳይሆን አሁን የኛ ወቅት ይሄ ክረምቱ ማድረግ ያለብን በዲፕሎማሲው፣ በ activism ኡ፣ በፌስቡኩ፣ በሬዲዮ፣ በተለያየ ቋንቋ ኢትዮጵያን promote ማድረግ አለብን። ይሄ አሸናፊ መንፈስ በአትሌቲክስ ብቻ አይደለም። አሁን እንዳልኩ በእግር ኳሱ፣ በጦርነቱ፣ በዚህ በሚመጡ በዛ ሁሉ ተያይዘን እኛ ውስጥ ሰላማችን ካመጣ፣ ልዩነትን ካስወገድን፣ አንድ ለአንድ ከሰራን አይደለም ሌላ ህዳሴ እንገነባለን። አመሰግናለሁ።
እጅግ አድርገን እናመሰግናለን አስር አለቃ አብነት ምትኩ። ያው ሁሌ የምታነሳቸው ነገሮች ጥሩ ጥሩ ነገሮች ናቸው። በተለይ ደግሞ ከእግር ኳስ ጨዋታውና ከዚህ ከአትሌቲክሱ ጋር በተያያዘ የኢትዮጵያን የድል ነጸብራቅም አሳይተህናል። እጅግ አድርገን እናመሰግናለን።
እናመሰግናለን።
እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን፣ እንግዲህ አድማጭ አለ፣ ሌላም አድማጭ አለ። ከአድማጭ በኋላ እንመለሳለን። አሉ።
Hello ኡመር።
ሰላም። Hello፣ ሰላም ነኝ።
እንዴት ነህ? ሰላም ነህ ወይ? ማርታ ነኝ።
ማርታ እንዴት ነሽ?
እንዴት ነህ?
እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን።
ፕሮግራማችንን እንዴት ነው ከክረምት ጋር?
ከክረምት ጋር ይኸው ሞቅ ደመቅ ብለናል። እንግዲህ ያው ሁሉም በጊዜው አይደለ?
ዝናብ አዎ እውነት ነው።
የእግዚአብሔር ስጦታ ስለሆነ ተቀብለ ነው ያው እንግዲህ።
አዎ እውነት ነው፣ እውነት ነው።
አዎ
ዛሬ ምን እንስማ ዛሬ ካንቺ?
እንግዲህ አሁን በአባይ ጉዳይ ላይ ያነሳኸው ነገር ግብጾች ምን ጊዜም ታሪካዊ ጠላታችን የሆነችው ግብጽ ኢትዮጵያን እድገት አትፈልግም። ያው ብዙ ካርዶች እየመዘዘችብን ነው። ግን ብትመዝም ያው የጸጥታው ምክር ቤት ከዚህ በፊትም 10 ጊዜ ሞክራለች። እንግዲህ ያው የራሻ፣ የነ ህንድ፣ ሌሎች የተጽዕኖ ፈጣሪ እንትን የዓለም ሀገራት ባደረጉት እንትን ተጋድሎ ያው ኢትዮጵያ እውነትንም ስለያዘች የእውነት አምላክ ፈርዶላት ምንም አላደረገችም። አሁንም ግን ግድቡ ይሞላል በተባለ ቁጥር ሁል ጊዜ ማጯጯህ ልማዷ ነው። ምክንያቱም እነሱ ዜጎቿ በውሃ ተንበሽብሸው በመብራት ተንበሽብሸው የአባይ መነሻ የሆነችው ኢትዮጵያ እንዲህ ስትሆን እኔ አእምሮ ያለው ሰው አእምሮ ያለው መንግስት እንዲሆናል ብዬ በፍጹም አላስብም። ግን ይሄ የአእምሮ ችግርና የአእምሮ ድህነት ነው። ምክንያቱም ያልተገባ ፕሮፓጋንዳ ከህፃናት ጀምሮ አስተምራቸዋል። አባይ የኛ ነው በሚነሱ አድርገው።
ግን አባይ የኢትዮጵያ ሆኖ እኛ ግን ከመዝሙር ውጭና ከዘፈን ውጭ ምንም የሰራነው ስራ የለም። ኢትዮጵያኖች እነሱ በጣም በልጠውናል። ነገር ግን ጻድቅ ፈራጅ እግዚአብሔር ደግሞ መነሻ ለሰጣት የአባይ መነሻ ላደረገ ኢትዮጵያ ሕዝቧም እንዲጠቀም ሀገሪቱም እንድትጠቀም ስላደረገ ቀንና ጊዜውን ጠብቆ ደግሞ አይሆንም፣ አይቻልም፣ አይገነባም ባሉበት ሰዓት የዓለም ባንክንም ብድር እንዳይሰጠን ሌሎች ሀገራትንም ተጽዕኖ አድርገውብን ይኸው እያንዳንዱ ኢትዮጵያዊ ከኪሱ ከጉያው ከመቀነቱ አውጥቶ አባይ ሊገደብ ችሏል። አሁንም እስከ መጨረሻው ፍጻሜውን ያገኛል።
እውነት ነው።
ስለዚህ የኢትዮጵያ መንግስት ያላሳወቀውን ነገር አሁን ተጽዕኖ ለማምጣት በጸጥታው ምክር ቤት ያው ደብዳቤ እንደጻፉ እንግዲህ ያው ቅድም ነግረኸናል። ግን ምንም አያመጡም። ከሚዲያ ያለፈ ነገር ግን ምንም አያመጡም ብለን እንትን ማለት የለብንም። የኢትዮጵያ ዲፕሎማቶች ከዚህ በበለጠ የዲፕሎማሲውን ስራ አጠናክረው መስራት አለባቸው። ኢንጂነር ስለሺም ደግሞ እዛው ስላሉ እኔ ምንም ስጋት የለኝም።
እውነት ነው።
እግዚአብሔር ከእሳቸው ጋር ስለሆነ ያው ገትረው ስለያዟቸው፣ ምክንያቱም የኒውክለር ጉዳይ አይደለም ይሄ የውሃ ጉዳይ ነው ብለው ስላሳፈሯቸው ያኔ።
በትክክል። እውነት ነው።
አሁን በሌላ ተልእኮና በሌላ መልክ እየመጡ ስለሆነ ግብፃውያን፣ ኢትዮጵያኖች ነቅተን መጠበቅ አለብን። ሁለተኛ ደግሞ የምስራቁ ንስር በምስራቅ በኩል ያገኘው ድል በጣም በጣም ኢትዮጵያ በከበባ ውስጥ ናት። አዎ ኢትዮጵያ በከበባ ውስጥ ናት። ግን የኢትዮጵያ አምላክ እየታደጋት ነው። ፎክረው የመጡትን አሜሪካ እንኳን ልታገኘው ያልቻለችውን እኮ የአሸባሪውን ሁለተኛ ሰው ነው የመታው አይደለም እንዴ? የኢትዮጵያ መከላከያና የሶማሌ ሚሊሻ ልዩ ኃይል። እና ሁልጊዜ ጠላቶቻችንን እያሳፈር መመለስ ልማዳችን ነው። ስለዚህ አሁንም አጠናክረን እንሄዳለን። ሶስተኛ ደረጃ ደግሞ ባለፈው ሳምንት ኡመር አስተውለህ እንደሆነ አላውቅም፣ አንድ አስተያየት ሰጪ ሲናገር እኛ ከአንድ ግለሰብና ከአንድ ቋንቋ ተናጋሪ በላይ አገር ናት ለኛ። ኢትዮጵያን በማንም አንደራደርም፣ በማንም አንቀይራትም። ቋንቋ ተናጋሪዎች እነሱ እኮ ከሚኒስተር ከምን ጀምሮ እኮ ነው ኢትዮጵያን እያንቋሸሹ በራሳቸው ሚዲያ ሲናገሩ እድሜ ለአንተ የሚባለውና የሚሰራውን የሚዶለተውን ሁሉ አስረዳናለን። ሰኞ፣ ሮብ፣ ዓርብ እንሰማለን። አሁን እንዲሁም የአዋሽ ሚዲያ ቤተሰብም ደግሞ ጨዋና ስነ ስርዓት ያለው ግለሰቦችን የማይነካ ተቋማትን የማይነካ አለ አይደለ አገራዊ አስተያየት የሚሰጥ እንጂ ኃላፊነት የጎደለው ሚዲያ እንዳልሆነ ያ ሰውዬ እንግዲህ የተናገሩት ሰውዬ በጣም አሳዝነውኛል። እንደ አንድ የአዋሽ ቤተሰብ አዎ የአዋሽ አስተያየት ሰጪዎች ሊቆጠቡ ይገባል። ሱዳንን አማርኛ ይችላሉ፣ ግብጾች አማርኛ የሚችሉ አሉ። እኛ ቻሉ አልቻሉ ሀገራችን እኮ ናት የምትበልጥብን። እኛ እኮ ሀገሪቱን አልነካንም አይደለ እንዴ? ሱዳንም አልተናገርንም። በሱዳን ውስጥ ደግሞ እንደ ሜረም አልሳዲቅ እና ሌሎችን የተናገርናቸው የተልባ ስፍር የሆኑትን ትላንት የተናገሩትን ዛሬ የማይደግሙትን ነው የተቸ ነው እንጂ ህዝቡን አልነካን። ህዝቡማ ወገናችን ነው፣ ህዝባችን ነው። አዎ ህዝባችን ነው። አዎ
አንድ አይነት ህዝቦችን እውነት ነው። በእውነት ነው። አዎ በብዙ ነገር የምንጋመድ የምንገናኝ ህዝቦች ነን።
የምንገናኝ ነን፣ በክፉም በደጉም የምንገናኝ ድንበርተኞች ነን። ኢትዮጵያም ለሱዳን ታስፈልጋታለች፣ ሱዳንም ለኢትዮጵያ ታስፈልጋታለች።
እውነት ነው።
መሀል ላይ ገብተው የሚቆሰቁሱት ናቸው። እንግዲህ እሷም አቋሟ ስለሚያውቁ እኛን ለማጣላት የሚያደርጉት እንጂ ሱዳን ለኢትዮጵያ ክፉ ህዝቧ ለኢትዮጵያ ክፉ አያስብም፣ የኢትዮጵያ ህዝብም ለሱዳን ክፉ አያስብም። ግን አስተያየት ሰጪው እንደዛ አድርገው ልክ በአዋሽ
በነገራችን ላይ ከዚህ ጋር በተያያዘ አሁን
የአሜሪካ ማዕቀብም አላስፈራራንም ኢትዮጵያኖች።
ከህዝብ ለህዝብ ግንኙነት ጋር በተያያዘ ሰሞኑን አንድ መረጃ እያየሁ ነበርና በርካታ ሱዳናውያን ወጣቶች፣ ሴቶች፣ ወንዶች እና ሌሎች ምሁራን በአንድ ላይ ተደራጅተው መጥተው ኢትዮጵያ ውስጥ የኢትዮጵያን ልማት እንቅስቃሴ እያዩ ነው። እንዲሁም መዝናኛ ቦታዎችን፣ ታሪካዊ ቦታዎችን እየጎበኙ ነው እና እንዲያውም ጎብኝተው ከጨረሱ በኋላ የሰጡት ጋዜጣዊ መግለጫ ኢትዮጵያ ዓለም ሊያውቃት የሚገባ እጅግ በጣም ድንቅ የሆነች ሀገር ናት፣ ኢትዮጵያና ሱዳን ደግሞ አንድ አይነት ህዝቦች ናቸው ብለው መግለጫ ሲሰጡ ነበርና በህዝብ መካከል ያለው አይደለም። እኛ በተደጋጋሚ እንደምንለው ስለ የአረብ መገናኛ ብዙሃን ስለ ኢትዮጵያ ምን አሉ የሚል መረጃ ሰኞ፣ ሮብ፣ አርብ ስናመጣ በግብጽና በሱዳን ህዝብ ላይ ጥላቻ እንዲኖር ሳይሆን ነገር ግን ፖለቲከኞች፣ ለኢትዮጵያ በጎ የማያስቡ ሰዎች ስለ ኢትዮጵያ ምን እየጻፉ ነው፣ እኛስ ምንድን ነው ማድረግ ያለብን፣ ምን አይነት ጥንቃቄ ማድረግ አለብን የሚለውን የቅድመ ጥንቃቄ መረጃ ለመስጠት ያህል ነው እንጂ ህዝብማ እንደ ህዝብ አንድ ነው። ከግብጽ ጋር ቢሆን እኮ በነገራችን ላይ ከ Coptic Church ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የግብጽ Coptic Church እጅግ ታሪካዊ ትስስር ያላቸው ናቸው። እስከ ቅርብ ጊዜ ድረስ ጳጳሳት እየተሾሙ የሚመጡልን ከግብጽ ነበር። ስለዚህ እንደ ህዝብ ካወራን አንድ አይነት ህዝቦች ነን። ምንም እንትን የሚለን ነገር የለም። ስለዚህ ይህ በዚህ መንገድ ነው መታየት ያለበት። ግን ያው እንግዲህ ሚዲያ ሲባል ያው ህዝብ የራሱን አስተያየት ይሰጣል። ያን አስተያየት ደግሞ አሁን አንቺ ልክ እንደተቸሽው ይተቻል። ዞሮ ዞሮ ያው ሚዲያ ስለሆነ ለማለት ያህል ነው። ግን ለሰጠሽን እንትን ግን እጅግ አድርገን እናመሰግናለን ማርታ።
አዎ ኡመርዬ፣ እንደገና ደግሞ በዚህ ሳምንት ያው እንግዲህ እግዚአብሔር በዓለም አደባባይ ባንዲራችንን እንትን ከፍ እያደረገልን ነው። እንግዲህ ከአሜሪካ ቀጥሎ ሁለተኛ ናት፣ ከአፍሪካ አንደኛ። አሜሪካ ደግሞ እኮ ብዙ የስፖርት እንትኖችን እንትን ብላ ነው አንደኛ የወጣችው።
አዎ፣ ያውም ከብዙ ምቾት ጋር።
ውስን በሆኑት የስፖርት እንትኖቻችን ውድድሮቻችን ነው ሁለተኛ የወጣ ነው።
እውነት ነው፣ እውነት ነው።
አዎ፣ ስለዚህ አኩርተውናል አትሌቶቻችን። ደስታችን ደግሞ በአትሌቲክሱ ብቻ ሳይሆን በሰላሙም በሁሉም ነገር በኢኮኖሚውም ደግሞ እያደገ እንደሚሄድ እርግጠኛ ነኝ። አዎ አዎ። ስለዚህ ምንም ጠላቶቻችን የፈለገውን ቢያወሩ ኢትዮጵያ እንደሆነ ወደ ከፍታዋ ትገሰግሳለች።
እውነት ነው፣ እውነት ነው።
አንተም ሰኞ፣ ሮብ፣ ዓርብ
የሚዲያ ዳሰሳ
የግብጽና የሱዳን ሚዲያ የአረብ ሚዲያዎች ምን ይላሉ ስለ አባይ ግድብ እያልክ ስለምትሰጠን መረጃ በጣም አመሰግናለሁ።
እኔም አመሰግናለሁ።
አድማጮች ደግሞ እንደዚህ አይነት negative የሆኑ አመለካከቶችን እንትን ሲሉ ወዲያውኑ አንተ ልታስቆማቸውና ልትሞግታቸው ይገባሉ። መርዬ በጣም የሚያሳዝን አስተያየት ነው የሰጡት። ልክ የኢትዮጵያ ሕዝብ እንትንን ሱዳንን እንደሚጠላ ምን ለማለት እንደፈለጉ ግን ያኝ ግለሰብ ሊገባኝ አልቻለም።
አዎ፣ ግን አማርኛ ከአማርኛ ጋር ያነሱትን ጉዳይ ያው እኔና አንቺ በውስጥ መስመር እናወራለን። ለማንኛውም ለሰጠሽን መረጃ እጅግ አድርገን እናመሰግናለን ማርታ። የዘወትር አድማጫችን ነሽ፣ የፕሮግራማችን ቁጥር አንድ ተከታታይ ነሽ እና መረጃዎችንም እንደዚሁ በየጊዜው እየተከታተልሽ ስለምትሰጭን እጅግ አድርገን እናመሰግናለን።
እሺ፣
እናመሰግናለን። እሺ፣ እሺ። የተከበራችሁና የተወደዳችሁ አድማጮቻችን ከማርታ ጋር የነበረን ቆይታ እንግዲህ በሰማችሁት አይነት መንገድ ነው። አንዳንድ ነገሮችን ተመልሰን እኛም አስተያየት እንሰጥባቸዋለን። ለማንኛውም አድማጭ አለን። አሁንም ከአድማጭ ጋር ያለንን ቆይታ እንከታተል። አሉ።
አሎ።
ኦ ማርታ ወለተ።
ከማርታ ጋር ስለቆየ።
አዎ፣ ከማርታ ጋር ስለቆየሁ hello ማርታ አልኩኝ። እንዴት ነሽ ወለተ? ዳግም ገባሽ?
አለሁ አለሁ ኡመርዬ፣ ኔትወርኩ እያስቸገረኝ ነው።
አዎ፣ እንግዲህ እዛ ያለሽበት አካባቢ ይመስለኛል ኔትወርኩ እንጂ ሌላ አካባቢ እኮ ብዙም የሚያስቸግር ነገር የለውም።
አዎ፣ ያለበት አካባቢ ነው። ተሎ እስኪ ብዬ ልውጣ።
አዎ።
እንግዲህ ያው አሁን እንግዳህም ጥሩ አድርጎ አስቀምጠውልናል። አንተም ጥሩ እየነገርከን ነው። ያው ግብጽ አሁን እንግዲህ ሶስተኛውን ዙር ለመሙላት እየተዘጋጀን ስለሆነ እርዷ አይቆምም። እኔ ግን የምለው ማለት ነው አሁን እቺ የሱዳን ደግሞ እንትኗ ደግሞ ያው እንግዲህ ለራሷ ያው ምርጫው ስለደረሰ ለዛም ማነሳሻ ያደረገች ይመስለኛል። ሁለት ምላስ ሆናለች። እሱን ብታስተካክል ጥሩ ነው። ሌላው ነገር የምለው ያው እኛ እንግዲህ ሁሉም በልብ ነው ስራችን መስራት አለብን። ግን ለዚህ ሁሉ አንድነታችን መጠናከር
እውነት ነው፣ እውነት ነው።
Hello።
አዎ፣ ይሰማል፣ ይሰማል ወለተ።
አዎ፣ አንድነታችን መጠናከር አለበት። ራሳችንን እንትን ብለን የውስጣችንን ነገር ማጠናከር አለብን። ያው ግድቡ ይገደባል። ያው ማርቲ ብለዋለች። በቀደም ለታ ማዕቀብ ተጥሎብን ነበረ። እኛ ህዝቡ ጋር አይደለም እየተናገርን ያለው። ወንድሜ በምን እንዳየው አላውቅም። እኛ ከህዝቡ ጋር የለንም ቅራኔ። ህዝብም ደግሞ ይመለከተዋል። ያው መንግስት ማለት ህዝብ ስለሆነ እኛ ኢትዮጵያን ሀገራችን ነው እየተከራከርንም እየተናገርንም ያለው እንጂ እኛ እኮ የአሜሪካንም ማዕቀብ እኮ አልፈራንም እንኳን የግለሰብ ማለት ነው። ስለዚህ እንደዚህ አይነት ነገር በሚዲያ ላይ ጥሩ አይደለም። ያው የሚደግፍ አካል ሊኖር ይችላል። እዚህ ውስጣችንም ስላለ ነው አይደል እየተቸገርን ያለ ነው።
አዎ፣ ግን የሀሳብ ልዩነት በሚለው ደግሞ መወሰድ ያለበት ያው ሚዲያ ላይ ብዙ ጊዜ የሀሳብ ልዩነቶች የሚንጸባረቁበት ስለሆነ
ለዛ ነው በቃ ዑመርዬ እያስቸገረኝ ስለሆነ።
እሺ፣ እናመሰግናለን ወለተ ስለሰጠሽን ሀሳብና አስተያየት እናመሰግናለን። እሺ፣ የተከበራችሁና የተወደዳችሁ አድማጮቻችን አዋሽ 97 ኤፍኤም ላይ ነው የምትገኙት። በ0115543316 ወይም በ0115543319 አሁንም ሀሳብ አስተያየታችሁን ማካፈል ትችላላችሁ። ፕሮግራማችንን በዩቲዩብ እና በፌስቡክ ለመከታተል አዋሽ 97 ኤፍኤም ላይ ነው የምንገኘው። በቴሌግራም እንደዚሁ አዋሽ ኤፍኤም 90.7 ላይ ነው ያለነው። አድማጭ አለ። ወደ አድማጫችን። ሀሎ።
ሄሎ።
አቤት።
አሰላሙ አሌይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
እንዴት ነህ? ወደ ሰላም ነህ ወይ? ዑመር?
ሰላም ነኝ። ዘቢባ እንዴት ነሽ?
ሰላም ነህ ወይ?
አለን አለን።
እናንተ ለምንድን ነው በአባይ ላይ ጭቅጭቅ የምታበዙት? እኔ ቤቴ አባይ ሆኖ መጥተህ ብታየው።
ዛሬ አባይ ሆነ ቤትሽ?
ሐሙስ ዕለት ዝናብ ዘንቦ ጎርፉ፣ አረ ቻይና ፈልጉና ይሄን ውሃ ቦታ ይውሰድ እያልኩ ነው። እኛ የውሃ ችግር የለብንም፣ አላህ አለን።
እውነት ነው፣ እውነት ነው።
አሁን ደጅ ነው ያለሁት ጎርፍ ገብቶ።
ቤታችሁ ነው የገባ ወይስ ግቢ ውስጥ ነው?
አዎ ቤታችን በቃ እንደው ተጥለቀለቅን። አቃቂ አልሐምዱሊላህ ደግ ነው። የእሱ ስራ ክፋት የለውም።
የሚገርም ነው።
አዎ።
እና ጉዳት አድርሷል ወይስ እንዴት ነው?
እንግዲህ
ጉዳት አድርሷል ወይስ የተከላከላችሁት ነው?
አልተከላከልንም። ገባ የገባውን ያህል እንግዲህ አላህ ለኬር ነው። በፊት ትንሽ አፈር ቤት ነበረች፣ አሁን በፎቅ ሊቀየር ነው ኢንሻአላህ።
ይቀየራል፣ ኢንሻአላህ ይቀየራል።
አባይን እያስገደብኩ በር ላይ እኔም እሸጣለሁ።
በጣም
እሺ፣ ምንም አይደለም፣ ይገደባል። አባያችንም ይሞላል። ሶስተኛው ዙር በሞላ ይሄንም እኮ ተጋምሷል ዑመርዬ።
እውነት ነው። አይ ዛሬ እኮ ይፋ አድርገዋል የኢትዮጵያ መንግስት።
ሩብ ጉዳይ ይሆናል ሊሞላ።
አዎ፣ አይ ምን አልቋል እኮ already።
አላህ አለ። በየቦታው የሚፈጠረውን ነገር በሙሉ መቼም እቺ ሀገር የዱዓ ሀገር መሆኗን ባለ ታሪክ ሀገር መሆኗን የምናየው በሱዳን ቢመጡ፣ በመቀሌ ቢመጡ፣ በአልሸባብ በሶማሌ ቢመጡ እንግዲህ ድል በድል የሆንን ነው። ድላችን አንድ ብቻ አይደለም። ኢንሻአላህ ድሉን በድል አላህ ያጠናቅልን።
ኢንሻአላህ አሚን።
ማንም ያልቻለውን እንግዲህ እቺ ደሀ ሀገር ስታሸንፍ በጣም ትልቅ ነገር ነው።
እውነት ነው።
ለሁሉም አላህ አለ። አሁን ትንሽ ማርታና ለተ ያሉትን ነገር የሆነ ነገር ማስተካከያ ፈልጌ ነው። ማስተካከያው ምን መሰለ? የአድማጫችን አባባል ህዝቡን ትነካላችሁ ማለት ሳይሆን እኔ እንደተረጎምኩት ነው። ያፉ በላይ እኔ እንደተረጎምኩት ህዝቡን ትነካላችሁ ማለት ሳይሆን አማርኛ የሚሰሙ ሰዎች ሲተረጉሙላቸው በክፋት ሊተረጉሙላቸው ይችላል እንጂ የዛ የአድማጫችን አባባል እንደ አማርኛው በአረብኛ ቋንቋ አስተርጉሙና ተናገሩ ትክክል ነው። ይሄ እኔም ሀሳብ ነው። ጣቢያችን አረብኛውን ወደ አማርኛ እንዲተረጉምልን እያረክ እያመጣህልን ነው ለኛ።
እውነት ነው።
ለነሱም ደግሞ አማርኛውን ወደ አረብኛ የሚተረጉም ያስፈልጋል አባባል እንጂ ህዝቡን ነካችሁ የሚል ስሜት አልመሰለኝም።
እውነት ነው። እኔም ለማርታ በውስጥ መስመር
ተርጉሞ ልል ፈልጌ ነው። ኢንሻአላህ አባይ ተገድቦ የሚፈራውን የሚወራውን ሁሉ አላህ ጠብቆን ወደ ድል እንሻገራለን። እስቲ ከሚወራው ነገር ሁሉ አላህ ሀገራችንንም ሁላችንን የሚጠብቀን በጥቅሉ መሪዬ።
አሜን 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 አሜን። እሱ ነው። አሜን። እናንተንም ጎርፉን ለመከላከል ሞክሩ። ምናልባት ሌላም ችግር
የገባውን ከአሁን ወዲህ ያለውን ደግሞ አላህ ይከላከልልን እንጂ መሪዬ።
አሜን።
በጸሎት ስንጠብቀው በጓዳ ሰብሮ ገባ።
የሚገርም ነው። በጣም በጣም የሚገርም ነው። አይዟችሁ አይዟችሁ። እሺ እሺ።
ጥሩ ነገር ነው። እንኳን እሳት አልሆነ።
እውነት ነው እውነት ነው። መልካም ቀን ይሁንላችሁ ለሁላችንም። እጅግ አድርገን እናመሰግናለን ዘቢባ።
እሺ መሪዬ፣ እሺ መሪዬ፣ ሰላም ሁኑ።
አሜን አሜን። እሺ የተከበራችሁና የተወደዳችሁ አድማጮቻችን አሁንም ከአባይ ጓዳ እንደቀጠለ ነው። በ0115543316 ወይም በ0115543319 ላይ ሀሳብ አስተያየታችሁን ልታካፍሉን ትችላላችሁ። የተለያዩ ሀሳቦች እየተነሱ ነው። አድማጮቻችንም እንግዲህ የተለያዩ ጥሩ ጥሩ ሀሳቦችን እያነሱ ይገኛሉ። ለማንኛውም ከሶማሊያው ፕሬዚደንት ከሐሰን ሼክ ማህሙድ ጋር በተያያዘም የተነሱ ሀሳቦች አሉ። በዚህ ሳምንት የግብፁ ፕሬዚደንት ከሶማሊያው ፕሬዚደንት ጋር ሆነው ጋዜጣዊ መግለጫ ሲሰጡ በነበረበት ጊዜ የግብፅና የሶማሊያ መንግስት በአንድ ላይ ሆነው በተለያዩ ጉዳዮች ላይ ተነጋግረዋል። በተለይ ደግሞ የቀይ ባህርን ሰላምና ደህንነት በማስጠበቅ በኩል በጋራ ለመስራት ተስማምተናል። እንዲሁም ደግሞ በአፍሪካ ቀንድ አካባቢ ያሉትን የሰላም መደፍረስ ሁኔታዎችን በጋራም ለመከላከል ተስማምተናል የሚሉ መግለጫዎቻቸውና በተለይ ደግሞ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሲሰጧቸው የነበሩ መግለጫዎች እጅግ አነጋጋሪ ነበሩ። ከዚህ ጋር በተያያዘ እንግዲህ ግብጾች ምንድን ነበር ሲሉ የነበሩት? የኢትዮጵያ ህዳሴ ግድብ የተናጠል እርምጃንም እንቃወማለን የሚል መግለጫ ሰጥተው ነበር። ይህንን አስተባብለዋል። አድማጭ አለህ እያለኝ ነው። ከአድማጭ በኋላ እንመለሳለን። ሀሎ።
ሰላም ሁመር፣ እንደምን ዋላችሁ?
እንደምን አላችሁ? ሰላም ነው?
እግዚአብሔር ይመስገን።
እንዴት ነህ ዴቭ? ከሲኤምሲ ወይስ መገናኛ?
ከአያት።
ከአያት። ያው አካባቢ ያው ነው፣ ተመሳሳይ ነው አይደል? መስመሩ አንድ ነው።
አንድ ነው መስመሩ፣ ተመሳሳይ ነው።
አዎ፣ እስከ መገናኛ ድረስ ተመሳሳይ ነው። ለዛ ነው የተመሳሰለብኝ። እንዴት ነህ ዳዊት?
እግዚአብሔር ይመስገን። ሁሉ ሰላም ኡመሬ?
ሰላም ነን። ክረምት እንዴት ነው? ዛሬ ዝናብ አለ እያሉ ነው በአሁኑ ሰዓት።
በጣም ኃይለኛ በረዶ ዝናብ ነው እዚህ እየዘነበ ያለው። በጣም ዝናብ እየዘነበ ነው። አሁን እንኳን ወደ ማባራቱ ነው።
በጣም አሪፍ። ስለዚህ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ተጀምሯል ተብሏል። እንግዲህ ዛሬ ማታ ተጠናቆ ሊያድር ይችላል ዝናቡ በዚህ ከቀጠለ።
አዎ፣ በጣም እኔ እንጃ በ15 ቀን የሚሞላ ነው የሚመስለኝ። ምክንያቱም በጣም ተጠናክሮ ነው እየቀጠለ ያለው ዝናቡና ደስ ይላል። በሶስተኛው ሙሌቱ መጀመሩ ለእኛ በየዓመቱ የምንጠብቀው ነገር ነው።
እውነት ነው።
ግን እነሱ ደግሞ እነ ቅድም ያልከው ዶክተሩ ምናልባት ዶክተርነቱ እንኳን ብቁም አይመስለኝም። መደበሪያን ያደረጉት የግብፅን ህዝብን።
እውነት ነው።
እነዚህ ጡረተኞች በጣም እየበጠበጧቸው ነው እና ምን ያህል ምሁር እንዳልሆኑ የወረቀት ምሁር ብቻ እንደሆኑ ነው የምናየው የምንረዳቸው። እና አሁንም ቢሆን እኛ ኢትዮጵያውያን ጠንክረን መስራት እንዳለብን ነው የሚሰማኝ። እኔ ከዚህ በፊትም ብር እያለው ሙመር እነዚህ ቅንጡ የሚባሉ ፕሮጀክቶችን ለጊዜው አዘግይቶ ቢሆን ለዚህ እንደ ትኩረት ቢሰጠው ባይ ነኝ። ምክንያቱም ይህ ግድብ እስካላለቀ ድረስ የዜጎች መሞት፣ መፈናቀል የሚቀጥል ነገር ነው የሚመስለኝ እና ስለዚህ በቃ ኢትዮጵያውያን ወይ የኢትዮጵያ መንግስት አሁን እዚህ ላይ ትልቅ ነገር መስራት እንዳለበት ይሰማኛል። ይሰራልም ብዬ ነው የማስበው በሚቀጥለው በጀት ዓመት። እና አሁንም ቢሆን ግብጽ የምትፈልገው ቀጠናዊ ውህደት ኢትዮጵያ ከሌሎች ሀገሮች እንዳታደርግ እንቅፋት እየሆነች እንደሆነ ይታወቃል። ማሳያ ሶማሊያ ያለምንም ያለ ኢትዮጵያ ምንም እንደሆነች ይታወቃል። ምክንያቱም አልሸባብን ወጥራ የያዘችው ለዘመናት ኢትዮጵያ ነች። ለዚህም ያበቃቻት ኢትዮጵያ ነች እና አሁንም አዲሱ የሶማሊያ መንግስት ከኢትዮጵያ ጋር ለመነጋገር ባለፈው ቀጠሮ እንደነበራቸው እና የኢትዮጵያ መንግስት ደግሞ በሚቀጥለው እንዳራዘሙ ይታወቃልና አሁን ጊዜ ባይሰጠውና ያሉትን ነገሮችም ቀጠናዊ ውህደትም በ infrastructure ም ቢሆን የሚዋሃዱበትን ነገር በጣም አጠናክሮ መስቀጠል እንዳለባቸው ይሰማኛል። እና አሁንም መለያየት የምትፈልገው ከቀጠና ላይ ያሉትን ነገሮች መለያየት የምትፈልገው እና የኢትዮጵያ መንግስት እዚህ ላይ በጣም በጣም ሊሰራበት ይገባል። ሌላው ዲፕሎማሲውን በተመለከተ በጣም መሰራት አለበት። ልክ እንደ ስለሺ በቀለ ይሰራ ብዬ ነው የማስበው። ኢትዮጵያውያን ለዛም ዝግጁ ነን። እንጠንክር፣ እንበርታ፣ አንድ እንሁን እላለሁ። ለሚቀጥለው ዓመትም አዲስ ነገር እንሰማለን ብዬ አስባለሁ። እግዚአብሔር አምላክ ሀገራችንና ሕዝባችን ይባርክ። እናንተ ሚዲያዎች ቀጥሉ፣ እዚህ በርቱ እላለሁ። በጣም በጣም ላደንቃችሁ፣ በጣም ላመሰግናችሁ ይገባል ብዬ ነው የማስበው። አመሰግናለሁ።
እኛም አንተን እናመሰግናለን። ዘወትር ተከታታያችን ስለሆንክና ሀሳብ ስለምታካፍለን እናመሰግናለን። እንግዲህ ዴቭ ካነሳቸው ጉዳዮች መካከል በተለይ የውስጥ አንድነታችን መጠናከር አለበት ነው። በነገራችን ላይ ይህን ሀሳብ በጣም በርካታ አድማጮች ጥሩ ጥሩ ሀሳቦችን ይሰጡና መቋጫቸው የሚሆነው የውስጥ አንድነታችን ግን መጠናከር አለበት ነው እያሉ ያሉት። ቅድም አየነውም ያነሳው ሀሳብ በጣም ወሳኝ ነው። ምንም እንኳን መንግስት አካባቢ የተሰጠ መግለጫ ባይኖርም ወይም መረጃው ምን ያህል ትክክል ነው አይደለም የሚለው ትንሽ መረጃ የሚጠይቅ ነገር፣ ማስረጃ የሚጠይቅ ነገር ቢሆንም ግን እኛም እየሰማናቸውና እያየናቸው ያሉ ነገሮች ከደሴ የሚመጡ አንዳንድ የአማራ ተወላጆች ወደ አዲስ አበባ እንዳይገቡ ይከለከላሉ በሚል የሚናፈስ ነገር አለ። እንዲህ አይነት ነገሮችን መንግስት ማጣራት መቻል አለበት። ትክክል ነው ወይስ አይደለም የሚሉት ነገሮች እነዚህ በጥራት ተጣርተው እናንተን ተብለው ለህዝባችን መረጃ መስጠት አለበት። አንድ ኢትዮጵያዊ በፈለገው አካባቢ በነጻ የመኖር መብቱ መረጋገጥ አለበት። በመታወቂያ ምክንያት ደግሞ ሰዎችና ዜጎች እንግልት ሊደርስባቸውም አይገባም። ይሄ ሆኖ ከሆነ መንግስት አፋጣኝ እርምጃ መውሰድ አለበት። አድማጭ አለህ እያለኝ ነው፣ እመለስበታለሁ። ሀሎ።
ጤና ይስጥልኝ ኡመርዬ፣ እንደምን ዋልክ?
አብሮ ይስጥልን። በድምጽ ጌቱ ትመስላለህ።
በሚገባ የኔን ድምጽማ ለይተዋል፣ ልክ እንደ ጎበዝ ተማሪ።
እኔ መምህር ስለሆንኩ የተማሪ ድምጽና የአስተማሪ ድምጽ በደንብ ለያለሁ።
በትክክል ኡመሬ፣ እንኳን ሳምንቱን በሰላም ጨርሰህ ለዚህ ደረስክ።
አሜን አሜን።
እንግዲህ ዝናብ እየዘነበ ነው ብለህ ለሰው ሞራል አትስጥ። ምክንያቱም በአዲስ አበባና ዙሪያው የሚዘንበው ዝናብ አዋሽን ነው የሚሞላው እንጂ አባይን አይደለም።
ይሄ እንግዲህ ከምሁር የሚሰጥ አስተያየት ስለሆነ ቀጥልበት። እንግዲህ አሁን የመግቢያ ርዕስ አግኝተሃል፣ ግፋበት።
በመካከለኛው ኢትዮጵያ በተለይ ከመካከለኛው ከአምቦ ጀምሮ ወደ ምስራቁ አካባቢ የሚዘንበው ዝናብ እጅግ ከፍተኛ ስለሆነ የአዋሽ ከፍታ እየጨመረ ነው። በአምቦ መስመር ሄጄ ነበረ። ወደ አዋሽ የሚገቡ 6-7 tributary ዎችም ከፍታቸው እየጨመረ ነው። አባይም በሰሜን በኩል ይሄ ዝናብ ጠለ የአባይ የውሃ ሙሌት ከፍተኛ ይሆናል ብዬ ተስፋ አድርጋለሁ። ደግሞም ይሞላል።
ይሞላል፣ ምንም ጥርጥር የለውም።
ምንም ጥርጥር የለውም። እግዚአብሔር የተመሰገነ ይሁን። አሁን ዛሬ በተነሱት ሀሳቦች ላይ አጠር አጠር አድርጌ
ይቻላል ይቻላል ጌቱ።
እንግዲህ ግብጽ ስለ አባይ በተነሳ ቁጥር ቅድም አንድ እህታችን ተናግራለች። እንደው ከዛ በፊት ዘባረቅ አትበለኝና ኡምሬ፣ እጅግ አክብሬ ማመስገን የምፈልገው ሚሪንዳ ኦሬንጅ እና የአባይ ኢንሹራንስን ነው ከልብ። ምክንያቱም ይህንን የመሰለ ታላቅ ሀገራዊ ፕሮግራም ስፖንሰር ወይንም ደግሞ ድጋፍ በመስጠታቸው፣ ስፖንሰር እንኳን የእንግሊዝኛ ቃል ነው፣ በመደገፋቸው በጣም በጣም ከልብ አድርጌ አመሰግናለሁ። ምስጋና ለድርጅቱ ይድረስልኝ።
እናመሰግናለን። በተለይ በአንተ አንደበት ደግሞ በአድማጭ አንደበት ሲመሰገኑ ደግሞ ትልቅ ነገር ነው።
ከልብ ነው። እንግዲህ እኛም ኢንሹራንሳቸውን አቅም ከፈቀደ እንገዛለን።
እውነት ነው። እኛም እንገባለን፣
በአባይ ስም እንገዛለን ብለን እንጠብቃለን። ሰዓት ለመቆጠብ እንግዲህ ግብጽ በውሃ ተጠቃሚነቷ ይልቃል እንጂ አይቀንስም። ምክንያቱም ትልቅ አባይ ወደ 10 የሚጠጉ ገባሮች አሉት። እነዚህ ሁሉ ዙሪያ ደን ባለመተከሉ በርካታ አፈር ወደኛ ግድብ ውስጥ እንደሚገባ እርግጠኛ ነኝ። ይሄንን በረጅም ጊዜ ቴክኖሎጂ የምናሳጥረው ከሆነ አሁን ግብጽ የሚሄድላት ንጹህ ውሃ መሆኑን ባለሙያዎቿ ሊያውቁት ሊረዱት እንደሚገባ የኛ የውሃ ቴክኖሎጂስቶች ቢያብራሩልን የተሻለ ይሆናል ብዬ ገምታለሁ። ማለት ባለሙያዎቻችንን ነው የምተቸው።
በትክክል፣ ምክንያቱም አፈር አይሄድም፣ በደለል አይሰቃዩም።
አይሰቃዩም።
ስለዚህ የደለል
ታድለዋል። የሚገርምህ እኔ እንደው ግብፃዊ ቢሆን ኖሮ ይሄንን ሲሳይ ኢትዮጵያውያንን እያመሰገንኩኝ ቀና ጎንበስ ብዬ ልሰግድላቸው ይገባ ነበረ። ግን ይሄንን አላረጉትም። ጊዜ ይፈታዋል። እሱ የሚያንገበግበን ነገር አይደለም። ሁለተኛ ወደ ጸጥታው ምክር ቤት ይዛ ሄደችው አጀንዳ አዲስ አጀንዳ አይደለም፣ የተለመደ ነው። ስለዚህ ኢትዮጵያውያን ምንም ሊጨንቀን አይገባም። ምክንያቱም የሞኝ ለቅሶ መልሶ መልሶ ነው ሁል ጊዜና ሊሰጥ የሚችለውም ውሳኔ ከወትሮው የተለየ አይሆንም ብዬ እኔ በትንሿ ጭንቅላቴ እገምታለሁኝ። ስለዚህ ኢንጂነር ስለሺን በዚህ በኩል ተዘጋጁ ብሎ መንከር ለአንበሳ አይመትሩ ለምን አይነግሩ እንደሚባለው ይሆናል።
እውነት ነው።
ይሄንን ይዘጋጁበታል ብዬ ነው የማስበው። ሌላ በመደጋገም በርካታ ካርዶች ግብጽ ልትመዛ አስባለች፣ አድማጮች የሚላሉ እኛም እንላለን። ግብጽ የምትመዛቸውን ካርዶች ቀለሙን እኮ የምናደምቀው እኛ ነን። እንግዲህ ቅኔው ከገባ እነዚህ ካርዶች እንዳይደምቁ
አዎ
ከውስጥ ሁነን በምን እናደብዝዛቸው? ምናልባት የእኛ ካርድ እስካሁን አረንጓዴ ሊሆን ይችላል። ወደ ቀይነት የሚቀየርበትን የራሳችንን ዝግጅት ምላሽ መስጠት ነው። ከፕሮፓጋንዳ በተጨማሪ ያለውን ሂደት ማሳወቅና ሀያልነትህን መግለጽ ነው እንጂ የእነሱን የበላይነት ስታወራ የልብ የልብ ነው የሚሰማቸው። ይህ እንዳይሆን ከውስጥ ያለነው ሰዎች ባለፈው ሳምንት እንደተነገረው የእኛን የእርምጃ አወሳሰድ ስልት በማጠናከር የበላይነታችንን ለማሳየት ብቻ እንጂ የእነሱን 40 ካርድ የምናወራላቸው ከሆነ ገና 60 መቶናለን ሊሉና ወደ በለጠ ፍርሃት ውስጥ ሊከቱን ስለሚችሉ በዚህ በኩል ይሄ ቢሰራበት እላለሁኝ።
በጣም ጥሩ።
ሌላ ኢትዮጵያ በአመት ከ200 ቢሊዮን ሜትሪክ ኩብ በላይ ውሃ ነው የሚወጣባት በአምስቱ ታላላቅ የአገር አቋራጭ ነው international ወንዞቿ። ከዚህ ውስጥ በ20 አመት 74 ቢሊዮን ሜትሪክ ኩብ ያዘች ማለት የመጨረሻ ዝቅተኛ 1/4 በታች የሆነውን ነው እንግዲህ በ20 አመት የሚይዘው። በውሃ ስሌት ሲሰላ ይሄ ውሃ ለኢትዮጵያ ምንም ምንም ግባ የሚባል አይደለም። አንድ ግድብ ላይ ብቻ አቁመ ነው እና ትኩረት የሚሰጡም ሊሆን አይገባም። ቅድም አንድ ወንድሜ ብሏል፣ ጥቅሙን ያውቁታል ከምቀኝነት በመነጨ ነው ስላለ ምቀኝነታቸው ሁል ጊዜ ተመቀኝ የተባለ ሰው እኮ ተው ብትለውም አይተውም።
እውነት ነው።
ይሄንን ነው ማስረዳት የምፈልገው። ሌላ የአልሸባብ ሰርጎ መግባትን አንስተሃል። ልክ ነው፣ ገብቷል፣ ተመቷል፣ ሚዲያ ሰምተናል። እንግዲህ በተለያዩ ሚዲያዎችም እየተከታተልን ነው። ነገር ግን ግብጽ አልሸባብን እየደገፈች ወደ ኢትዮጵያ እንድታገባ የምትጥር ከሆነ አልሸባብ በዓለም አቀፍ አሸባሪነት የተመዘገበ ስለሆነ ኢትዮጵያ ይሄንን ዓለም አቀፍ አሸባሪ የምትደግፍ መንግስት አለች ብሎ በተጨባጭ ማስረጃና መረጃ ከያዘ ሙሉ የመክሰስ መብት አለው። ይሄ ሊሰራበት ይገባል ማለት ነው። ዓለም አቀፍ ነው፣ የሀገር ውስጥ አሸባሪ አይደለም ይሄ። በዚህ ላይ ትኩረት ተሰጥቶበት ከተሰራ መረጃ ካለን ተጠቃሚዎች እንሆናለን። እየደበደብናቸውም ቢሆን የዲፕሎማሲው ስራ ሊሰራ ይገባል እላለሁኝ።
በጣም ጥሩ፣ በጣም ጥሩ።
ከዛ በመጨረሻ ሳምንት አንድ ወንድማችን በሰጠው አስተያየት ላይ እንግዲህ የመረዳት አቅማችን ይለያያል።
እውነት ነው።
እኔ የተረዳሁት እንደ አንድ አድማጭ፣ እነዛ እህቶቼ ይቅርታ ያድርጉልኝ፣ በትክክለኛ መልኩ አዛብተው ሊያቀርቡ ስለሚችሉ በአማርኛ በምንናገርበት ሰዓት ለህዝቦች ግንኙነት ሊያጠናክር የሚችል ቢሆን ይመረጣል እንጂ የሚያቃቅር ባይሆን ጥሩ ነው። በአረብኛም ተተርጉሞ የኛ ትክክለኛ ቃል ይሄ ይሄ ነው ተብሎ ቢነገራቸው ይሻላል ያለ ይመስለኛል። ምክንያቱም ከስቱዲዮ ውጭ ነው ያነጋግሬ ያለውን። ስለዚህ በዚህ መልኩ ቢረዱት ጥሩ ነው ላለሁኝ። በጣም አመሰግናለሁ። የሳምንት ሰው ይበላል።
አሜን። እጅግ አድርገን እናመሰግናለን ጌቱ ከሰበታ። የምታነሳቸው ሀሳቦች አንተ ውድ ነህ። በነገራችን ላይ እንደ ልብ አትገኝም። እንደዚህ ደግሞ ብቅ ብቅ እያልክ ሚዲያችን ብታደምቅልን ደስተኛ እንሆናለን።
እገኛለሁ መሬ። እኔ ለአድማጮች ሰፊ እድል ልስጥ ብዬ ነው።
ምክንያቱም ለመሰለ እኔ አዎ ይሄን ያልኩት ለምንድን ነው፣ አንተ አንደኛ ከጂኦግራፊ ጋር በተያያዘ እንደምታስተምር አውቃለሁ። ታሪክ ነክ ነገሮችንም በደንብ ታውቃለህ። የኢትዮጵያን መልክዓ ምድሮችንም ደግሞ በተለያዩ አጋጣሚዎች ዙረህ የሚያየ ስለሆነ ከተፋሰሱ ወንዞች ጋር በተመለከተም ጥሩ መረጃ እንዳለ፣ ጥሩ እውቀት እንዳለም ስለማውቅ አትጥፋብን ያልኩም ለዚህ ነው።
አመሰግናለሁ። እግዜር ይስጥልኝ። ለግዛ ታዛዥ ነኝ። እግዜር ይስጥልኝ።
አመሰግናለሁ። እሺ። የተከበራችሁና የተወደዳችሁ አድማጮቻችን ከ7 ሰዓት ጀምሮ እስካሁን ድረስ በተለያዩ መረጃዎችን በማንሳት የተለያዩ መረጃዎችን ወደ እናንተ ስናደርስ ቆይተናል። ከዚህ ከሶማሊያና ከግብጽ ግንኙነት ጋር በተያያዘ የግብጽ ቃል አቀባይ፣ መንግስት ቃል አቀባይ አብዱልከሪም አሊ ማስተባበያ መስጠታቸውም ይታወቃል። እኛ የሶማሊያ ፕሬዚደንት ሐሰን ሼክ ማህሙድ ለጉብኝት ወደ ካይሮ መሄዳቸውን ተከትሎ ሐሰን ሼክ ማህሙድ ከአልሲሲ ጋር በአባይ ወንዝ ጋር በተገናኘ ውይይት አድርገው የኢትዮጵያን የተናጠል እርምጃ በጋራ ሆነው አውግዘዋል ሲሉ የግብጽ መገናኛ ብዙኃን ያራገቡትን መረጃ የሶማሊያ መንግስት ቃል አቀባይ የሆኑት አብዱልከሪም አሊ አስተባብለዋል ይላል። አናዶል ነው ይህን የዘገበው። ቢቢሲም እንደዚሁ በተመሳሳይ ሁኔታ ዘግቦታል። ሐሰን ሼክ ማህሙድ ከአልሲሲ ጋር በነበራቸው ቆይታ ስለ አባይ ወንዝ ፈጽሞ አላነሱም ሲሉ የግብፅን መግለጫ አውግዘዋል አብዱልከሪም አሊ። የሚገርመው ይላሉ አብዱል አሊ፣ የሚገርመው ሶማሊያና ግብጽ የኢትዮጵያን የተናጠል እርምጃ ይቃወማሉ ሲሉ የግብፁ መሪ አልሲሲ የተናገሩት ሁለቱ በጋራ ሆነው በሰጡት ጋዜጣዊ መግለጫ ላይ መሆኑ ደግሞ የበለጠ አግራሞቴን አንስቶ አጭሮብኛል ነው የሚሉ። ያ ማለት ነው የግብፁ ፕሬዚደንት አብዱልፈታህ ሲሲና ሐሰን ሼክ መህሙድ በጋራ ሆነው ጋዜጣዊ መግለጫ እየሰጡ በነበረበት ጊዜ ሳያፍሩ፣ ይሉኝታ ሳይዛቸው በሁለቱ መሪዎች ባልተነጋገሩበት ጉዳይ ላይ ለጋዜጠኞች ቆሞ መስጠታቸው እጅግ አስተዛዛቢ ነው ያለው። እንግዲህ ሐሰን የሶማሊያው ፕሬዚደንት ይህንን መግለጫ ሲሰጡ በጆሯቸው ሰምተዋል። ነገር ግን ለግብፁ ፕሬዚደንት ያላቸው ክብር፣ ለግብፅ ክብር ሲሉ ማዋረድ አልፈለጉም። እኔ እኮ በዚህ ጉዳይ ላይ እኮ እኛ አልተነጋገርንም፣ ከየት አምጥተህ ነው ብለው እዛው ፊት ለፊት ላይ ማዋረድ ይችሉ ነበረ። ነገር ግን ለግብፅ ሕዝብ ክብር ሲሉ፣ ለአብዱልፈታህ ሲሲ ክብር ሲሉ እሳቸውን ከማዋረድ ወደኋላ ብለው ነገሩን ትተውት ነበረ። ነገር ግን የግብፅ መንግስት በአንድ መግለጫ ብቻ ያቆማል ብለን ስንል ለተለያዩ ሚዲያዎች የሶማሊያ መንግስት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የኢትዮጵያን የተናጠል እርምጃ የሶማሊያ መንግስት እንዳወገዘ ተደርጎ፣ እንዲሁም ደግሞ የኢትዮጵያ መንግስት አስገዳጅ ህግ እንዲፈርም የሶማሊያ መንግስት ከግብጽ መንግስት ጎን እንደቆመ ተደርጎ የተደረገበት መግለጫ እጅግ በጣም በጣም የተሳሳተ፣ ሊታረም የሚገባው ነው ብለዋል። ግን በሚገርም ሁኔታ ይህን ባሉ ማስተባበያ በሰጡ በሁለተኛ ቀኑ ደግሞ የአሁንም ሌሎች የግብጽ ሚዲያዎች ተመሳሳይ መግለጫ የሶማሌ መንግስት ከግብጽ መንግስት እንደቆመ በማስመሰል መግለጫ ሲሰጡ ነበር። ስለዚህ አሁን የምንጠብቀው ምንድን ነው? ከሶማሊያ መንግስት ምናልባት በጽሁፍ የተሰማውን ቅሬታ ይገልጻል ብለን እየጠበቅን ያለንበት ሁኔታ ነው ያለው። የግብጽ መንግስት እንግዲህ በዚህ ሁኔታ ያልተባለ ነገር ላይ በውሸት የሐሰት ፕሮፓጋንዳ መናገሩም እናስታውሳለን። ዞሮ ዞሮ እንግዲህ የግብጽ ጣልቃ ገብነት በተለይ በምስራቅ አፍሪካ በኩል፣ በአፍሪካ ቀንድ በኩል የግብፅን የዲፕሎማሲ የበላይነት ለማሳየት፣ ከዚህ በፊት የነበረውን የግብጾችን ተሰሚነት ዳግም ለማምጣት በአፍሪካ ቀንድ አንዳንድ አድማጮቻችን ቅድም እንደገለጹት በከበባ ላይ ነን እንዳሉት ሁሉ ኢትዮጵያን ለመክበብ አንዴ በደቡብ ሱዳን በኩል፣ በሌላ ጊዜ ደግሞ ከዋናው ሱዳን ጋር፣ እንዲሁም ደግሞ ከዚህ በፊት ከኤርትራ ጋር መቃቃር በነበረበት ጊዜ የኤርትራ መንግስት በኢትዮጵያ መንግስት ላይ በማነሳሳት ኢትዮጵያን በከበባ ላይ እንደነበሩ እናስታውሳለን። ስለዚህ አሁንም የሐሰን ሼክ መህሙድን አጋጣሚ መምጣት፣ ወደ ስልጣን መምጣት አጋጣሚ ተጠቅመው በኢትዮጵያ ላይ ጫና ለማድረግ የተለያዩ ነገሮችን እያደረጉ መሆኑን መረጃ አለ። ግን አሁን አንድ አድማጫችን ጌቱ እንደተናገረው የ really የግብጽ መንግስት ከአሸባሪው አሸባብ ጋር ቆሞ ኢትዮጵያን ለማተራመስ እየሰራ መሆኑን ከተደረሰበትና መረጃዎችና ማስረጃዎች በደንብ ከተሰነዱ በኋላ ኢትዮጵያ የግብፅን መንግስት የመክሰስ መብቷ አለ። ስለዚህ ይሄንንም ደግሞ I think የሚመለከተው አካል ዝም ብሎ የሚመለከተው አይመስለኝም። መረጃዎችን የማጠናከሩ እና ሌሎች ሌሎች ነገሮች የማድረጉ ስራ በሚመለከተው አካል እየተሰራ እንደሚሆን ተስፋ አደርጋለሁ። ዞሮ ዞሮ ትልቁ ነገር የውስጥ አንድነታችን ከፍተኛ ትኩረት ተሰጥቶት መሰራት አለበት። እኛ እዚህ ስለ ኢትዮጵያ እያወራን ኢትዮጵያን የሚንድ፣ ኢትዮጵያን የሚያፈርስ፣ ኢትዮጵያውያን እርስ በርሳችን እንድንናከስ የሚያደርጉ የውስጥ ጠላቶችን መኖራቸው ይታወቃልና እነዚህ ኃይሎች ከእንደዚህ አይነት ስራቸው እንዲታቀቡ የሚመለከተው አካልም ደግሞ እርምጃ መውሰድ መቻል አለበት። ምክንያቱም ጌቱ እንዳለው የተለያዩ ካርዶችን ግብጾች ሊመዙ ይችላሉ። ነገር ግን ይህንን ካርድ የማድመቅና የማፍዘዙ ወይም ደግሞ ሙሉ ለሙሉ የማጥፋቱ ስራ የኛ ነው መሆን ያለበት። ካርድ ሲሰጠን ያንን ካርድ ይዘን እኛ ማራገብ የለብንም። እኛ ግብጾች የሚሰጡትን አጀንዳም ይዘን ማራገብ የለብንም። እኛ ሁልጊዜ አጀንዳም ሰጪ መሆን መቻል አለብን እላለሁ። የነበረን ቆይታ በተለያዩ መረጃዎች ስንለዋወጥ ቆይተናል። እኔ ዑመር መኮንንና ስንታየው በጋራ ሆነን እስካሁኑ ሰዓት ያለውን ፕሮግራም ስንመራ ቆይተናል። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሰላም።